ምን ይላል?
Bro፣ እናመሰግናለን። ግን ያው ስለ discussion ኑ እንትን አይደለም፣ just knowledge share ለመደራረግ ነው እንጂ የሆነ ill intent የለውም። Just ሀሳባችን እና 2348 መልስለት። Flood ኡ happen ያደረገው 2348 ዓመት በፊት ነው።
ስለዚህ ይኸው
ያኛው ደግሞ የተጻፈው 2100 BC።
ይቅርታ እናውራማ። Flood ኡ happen ያደረገው ሁለት በጣም ጥሩ ጊዜ ነበረን።
ወይ
በጣም ነው የማመሰግነው።
ያው እሺ እንትን ላይ እንትን ላይ አንዳንድ ላይ ሄደሽ እንትናዬ
ተረጋግተህ ያዳመጥከኝ በጣም Flood አይነት ነገር ሲመጣ ሌላ ቦታ ቢኖርም እዚህ ጋር ያለው ሰውም ይታየዋል። Flood ኡ ሲመጣ ይታወቀዋል። ስለ flood ኡ ይሰማሉ እና እሱ ብዙ አይነት እንትኖችም የሉም። ስለነሱ ነገር ብዙ አይነት ክርክር ያለበት ነገር ነው። Infant of Gospel of Jesus ተሳስቻለሁ፣ ይቅርታ። Infant of Gospel of Thomas ግን በስነ ስርዓት codex ኦች ወይም ጽሁፍ በስነ ስርዓት መጻፍ በተጀመረበት ሰዓት፣ scroll በስነ ስርዓት ባለበት ሰዓት የመጡ ነገሮች ናቸው እና የሚያግዙት ነገር የለም። ሌሎች gospel ኦች የመጽሐፍ ቅዱስ የትኛውም gospel አያግዘውም። የትኛውም gospel ማንም ክርስቲያን አይቀበላቸውም። ምክንያቱም የተጻፉት ቶማስ ከሞተ ከ100 ዓመት በኋላ ነው። ለዚህ ቶማስ ከ100 ዓመት በኋላ ከሞተ ከ100 ዓመት በኋላ የተጻፈን እንትን ማናችንም አንቀበለውም። ለዛ Infancy Gospel of Thomas ን ብዙ ሰው አይቀበለውም። እሱ ብቻ ሳይሆን የኢየሱስ በልጅነቱ ከ12 ዓመቱ እስከ 30 የት ነበር የሚለውን ለመሙላት የሆነ ሰው በቶማስ ስም የጻፈው ነገር ነው እንጂ ትክክለኛ የሆነ ሰው አይደለም። መሐመድ ግን ባለማወቅ ምክንያት ይህንን አስገብቶ ጽፎታል ብዬ ነው ማስበው እኔ personally። ምን ትላለህ ስለዚህ?
Okay፣ ሀሳብን በጥቅሉ ለመረዳት ሞክሬያለሁ። ቁርአን directly include አድርጎታል የሚል እምነት የለኝም። Epic of Gilgamesh ም የተናገርከው text አንዳንድ ሀሳቦች አሉ። Epic of Gilgamesh በትክክልም exist ያደርግ ነበረ። እንዲህ አይነት ሀሳቦችም point ኡ ታሪኩ አለ። ታሪኩ የት exist ያደርጋል መሰለ? ታሪክ exist የሚያደርገው ለምሳሌ Epic of Gilgamesh ላይ ስለ flood ኡ ይተርካል። Great flood የሚባለው ወይ ደግሞ ይሄ ታላቁ ጥፋት ማለት ነው። ታላቁ ውሃ ይመጣና እዛ የዓለምን ሕዝብ ያጠፋው ምናምን ታሪክ አለ። ያንን ይተርካል። በጥቅሉ የሚተርከው ታሪክ አለ። Great flood ገብቷል። ከዛ ደግሞ chosen survivor እንዳለ፣ ማለትም የሆነ የተመረጠ አዳኝ እንደነበረ፣ ያ ሰው ደግሞ ማን እንደሆነ፣ ኖህ እንደነበረ ይተርካል። ስለ ark ኡ ይናገራል። ምን ላይ? Epic of Gilgamesh ላይ ስለ መርከቧም ይናገራል፣ ቦታዋ ማለት ነው። ገብቷል። እና ደግሞ የተረፉ ሰዎችንና አንዳንድ እንስሳቶችም እንደተረፉ ይናገራል። ምን ላይ? Epic of Gilgamesh ላይ። አሁን እንደተናገርከው ከዛ ከሙሴ መምጣት በፊትም የነበረ ማለት በሙሴ ሰዓትም ደግሞ exist የሚያደርግ Epic of Gilgamesh የሚባል text ኦች ነበሩ። ነገር ግን ሙሴ ደግሞ መልሶ ጻፈ ይባላል። ያው እስቲ ሙሴ ጻፈን ብለውና ተረከ ዘፍጥረት ላይ ኖህ እንደዚህ ሆኖ፣ እንደዚህ ተፈጥሮ፣ እንደዚህ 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 ሆኖ ጻፈ። ያንን ስንረዳ ላይ አሁን እኔ እንደ አንድ ክርስቲያን ሆኜ ብረዳ ምሮ የምረዳው ሙሴ ያንን ሀሳብ መጻፉ ያንን ታሪክ በእውነቱ exist ማድረጉን የሚያረጋግጥ ነው። Epic of Gilgamesh ደግሞ በእንዲህ አይነት ታሪክ ማስቀመጡ በዛ ነገር ላይ Epic of Gilgamesh ትክክል መሆኑን የሚያስረዳን ነው እንጂ like ሙሴ ከዛ በእውነቱ ሰርቋል ወይም ወስዷል የሚል ነገር አያስይዘንም። ገብቶሃል? አያስይዘንም። ያ ነው ሀሳቡ። እዚህ ትረካው ያን ይመስላል። ወደ Infancy of Gospel of Thomas ጋር ስንመለስ ቁርአን ጋር አንዳንድ የሚናገር ታሪክ አለ። ያው ወንጌላት ከ12 ዓመት እስከ 33 እስከ 30 ዓመቱ ያለውን ታሪክ እንትን አይነግሩም እና ቁርአን ከዛ ነው include ያደረገው አይደለም። ቁርአን ከዛ አይደለም include ያደረገው። ገብቷል። እንዴት ነው የሚያስረዳን? ያው ከጭቃ ምናምን ልክ እንደ ወፍ ቅርጽን ከሰራ በኋላ ከዛ ቁርአን እንትን አይልም፣ various የሆኑ miracle ኦችን እኮ አይተረክም ካየ። ከዛ ለምሳሌ አንድ ምሳሌ ያንን እንወስድና እቺ እንትኗ ምንድን ነው የምትባለው ወፏን ማለት ነው፣ እንደ ጭቃ ያለችዋን እንደ ወፍ ቅርጽ ይሰራትና ከዛ በአምላክ ፍቃድ ያቺ ነገር እንደ ወፍ ሆና እንደበረረች የሚናገረው ቦታ የመስረዳው ምዕራፍ 3 ቁጥር 46 ላይ ያለው ሀሳቡ ምን ላይ ይገኛል? Infancy of Gospel of Thomas ላይ ይገኛል። ያ ነገር ደግሞ የሚያረጋግጥልን እንደ አንድ ሙስሊም Infancy of Gospel of Thomas በዚህ ነገር ላይ ትክክል መሆኑን፣ ማለትም ይህን ነገር ሲተረክ ትክክል መሆኑን እንጂ ቁርአን ከዛ ሰርቆታል የሚል ሀሳብን አያስይዘንም። ልክ እንደ የትኛው Epic of Gilgamesh ማለት ነው። ልክ Epic of Gilgamesh ላይ exist እንደሚያደርገው ታሪክ በዛ መውሰድ እንችላለን። ያው ገብቷል ሀሳብ ያ ነው።
እሺ፣ አሪፍ። እኔ የምለው አሁን ቁርአን ስላለው Epic of ቁርአን ስላለው Infancy Gospel of Thomas ልክ ነው ማለት አይደለም። ሲጠኑ አሁን ብዙ ሰዓት የዛ ሰዓት Gnostics የሚለው ሀሳብ መጥቷል። ብዙ የተለያዩ ነገሮች የተነሱበት ሰዓት ነው። ብዙ ሰው በሌላ ሰዎች ስም መጽሐፍ ሲጽፉ የተገኘበት ሰዓት ነው። ብዙ ሰው ከዛ በኋላም የቀጠለ ነው። ከነ ሐዋርያቶቹና ኢየሱስ ከሞተ በኋላ ከ300 ዓመት በኋላም እንደዚሁ የተጻፈ የቀጠለ ነገር ነው። እነዚህ Gnostic gospel ኦች እየቀጠሉ ያሉት ጸሐፊዎቹ actual ወይም ስማቸው የተያዘባቸው ሰዎች ከሞቱ ከ300፣ ከ100፣ ከ200 ዓመት በኋላ ናቸው እነዚህ ነገሮች እየተጻፉ ያሉት። ጥያቄ ቀድመን ቁርአን ስላለ Infancy of Gospel of Thomas ልክ ነው ሳይሆን የምንለው Infancy of Gospel of Thomas የተሳሳተበት ስህተቶቹ point ኦቹ ምን ምን ጋር ናቸው? ለምንድን ነው ክርስቲያን ወገኖች የማይቀበሉት፣ የክርስቲያን እምነት ተከታዮች የማይቀበሉት ብለን ማየት አለብን። Canon of the scripture የሚል አለ። Canon of the scripture ማለት
እዚህ ጋር ላስቆምህ። እዚህ ጋር ይቅርታ ጋር እዚህ ጋር ላቆምህ። አሁን እንደ አንድ ሙስሊም ያለኝን perspective አይደለም የምጠይቀኝ። እንደ አንድ ሙስሊም ቁርአን ከአላህ ዘንድ ወርዷል የሚል እምነት አለኝ። ከአምላኬ ዘንድ ደግሞ የወረደው ታሪክ ከዛ ጋር similarity ካለው ያ ነገር በእውነቱ exist ያደረገ እንደሆነ የሚያስረዳኝ ነው እንጂ ከዛ የተሰረቀ ነው የሚለውን አያስይዘኝም ነው። አሁን እንደ አንድ ሙስሊም ያለ ስለጠየቀኝ ነው። እሺ፣ ግን ወጣ ያለ ቁርአን የራሱ የአምላክ ቃል ነው የሚል ጥያቄ ውስጥ የሚወስድ ጥያቄ ነው። እንደ አንድ ሙስሊም ከአንድ የአላህ ቃል አለ ብዬ እንደማምን ሙስሊም ከጠየቀኝ አምላክ ያንን ነገር በእውነቱም ታሪክ exist እንዳደረገ የሚያረጋግጥ ነው እንጂ ከዛ ወስዶታል የሚል ነገርን አያስይዘንም። ለዛ ደግሞ በጣም ብዙ argument ኦች ማቅረብ ይቻላል። Theological difference ኡን መውሰድ ትችላለህ። Different source አለ በዚህ ጉዳይ ይጠቀሰ። Infancy of Gospel of Thomas ን ብቻ መጥቀስ ይቻላል። ገብቶሃል። ሌላ ደግሞ common theme ደግሞ አለ። Direct both ሁለቱም contain የሚያደርጉት ነገር አለ አይደለ? ስለ ክርስቶስ contain የሚያደርጉት ነገር አለ፣ የሚይዙት ነገር አለ። Direct የሆነ textual similarity ራሱ የላቸውም። መጽሐፉን ሁለቱንም አንብቤያለሁ እና check direct similarity የላቸውም። እና ኮፒ ማድረግ ሳይሆን እንደ አንድ ሙስሊም ከጠየቀኝ የአምላክ ቃል ያለኝ ብዬ እንደማምን ሙስሊም ይሄ ነገር ታሪኩን በእውነትም አምላክ ያ ነገር exist እንዳደረገ like Infancy of Gospel of Thomas ላይ አፖክሪፋ ነው፣ ግልጽ ነው። ሰው በጣም ብዙ ምክንያቶች አሉ። እርግጥ እዛ ውስጥ የተደረገው አንዳንድ ደግሞ ትክክል የሆኑ ታሪኮች እንዳሉ
ትክክል የሆኑ ታሪኮች እኛ እንደ ክርስቲያን አንወስዳቸውም። ሁላችንም ስናጠና አሁን ለምሳሌ እንደዛ ከሆነ እኔ በክርስቲያን በ66 መጽሐፍ ቅዱሴ ብዬ እስልምና ሙሉ የተሳሳተ ነው ማለት እችላለሁ። ግን በዛ አይደለም እኔ የመጣሁትም ሀሳቤ በታሪክ ደረጃና አንድ መጽሐፍ ልክ ነው ወይም አይደለም የምንለው መንገመግብበት በምንድን ነው? አሁን ክርስትና ላይ መንገመግብባቸው methodology ዎች አሉ። ልክ ናቸው አይደሉም፣ እዚህ ውስጥ መግባት አለባቸው የሉም ብለን የምናስባቸው ነገሮች። ከዛ ደግሞ ሲቀጥል post ይላል።
ቀጥል ቀጥል።
እሺ hello፣ ይሰማል?
ይሰማል። ተቋርጬ ነበረ። እሺ ይሰማል።
እሺ። ስለዚህ አንድ canon ውስጥ ወይም መጽሐፍ ቅዱስ ውስጥ ለምን መካተት አለበት ወይም መካተት የለበትም ብለን ስናካትት ተሰብስበው አባቶች የ early church ሐዋርያት ተሰብስበው ነው የወሰኑት። እነዚህ ነገሮች ላይ ተወስኖባቸዋል። አሁንም እኛም ስንወስን ገምግመ ነው ከ66ቱን ያው ማከለ ነው ወይ በታሪክ አንጻር የአይሁድን አኗኗርና ዘዴ በብዛት ሲጻፉ አያውቁም። እነዚህ አሁን እንደ Gnostic gospel ኦች የተሳሳተ ነገር ይከታሉ። የአይሁድ አኗኗር የሌለ ከአይሁድ ያልሆነ ሰው እንደጻፈው የሚያስታውቀው በዛ ነው። የአይሁድ ያልሆነ ስም ሁላ እስከ መክተት ይደርሳሉ። በዛ በአንደኛው century ላይ ያሉ አይሁዶች ማይጠቀሟቸውን ስም አሁን እንደነ ስም
ተቋርጧል ወይስ ከኔ ነው? አልሰማሁህም። ከይቅርታ ጋር ኔትወርክ ይዘኝ። እሺ።
አይሰማም? እሺ በቃ ይተውና ባጭሩ ቁርአን የአላህ ቃል እንደሆነ ምን ማረጋገጫ አለ?
Okay። ስለዚህ ያኛውን መች ጨረስ ነው እኮ አሁን ጥያቄ እኮ ወደዚህ እንደሚያመራ ነው እና
እሱ ነው። እኔ ቁርአን የአላህ ቃል ቢሆን መሐመድ ከሱ ከ400 ከ500 ዓመት በፊት ከተጻፈ መጽሐፍ ወይም የተሳሳተ ብለን ከምንወስደው መጽሐፍ አይወስድም ነበር። እነዚህ Gnostic gospel ኦች በአረቢያ አካባቢ እየተሰራጩ የነበሩ እየተስፋፉ የነበሩ gospel ኦች ናቸው። ከዛ በኋላም Gospel of Barnabas ም መጥቷል። ማንቀበላቸው የተሳሳተ አይነት አስተምሮ ያላቸው ያልተለመዱ ስሞች፣ በአይሁድ ያልተለመዱ ስሞች፣ አይሁድ ውስጥ የሌለ ስም ይጠቀማሉ። አይሁድ ውስጥ የሌለ ስነ ስርዓትና የቤተ መቅደስ ስነ ስርዓትን ያካትታሉ ብዙዎቹ። ስለ Gnostic gospel ኦች የተሰሩበት ዓላማ ራሱ Bible ላይ ያላብራራቸውን ነገሮች ለምን እኛው አናብራራም በሚል የተጻፉ ናቸው በብዛት። አሁን ለምሳሌ የጄምስ አለ፣ የእንትን Prodigy James ምናምን የሚለው የ Gospel of James የሚለው አሁን እሱ ስለ ማርያም የህይወት ታሪክ ይናገራል። ማርያም ከውልደት ጀምሮ እስከ የሆነ እድሜዋ ድረስ ለመሙላት Bible ላይ ያልተካተቱ ነገሮችን ለመሙላት የሚጻፉ apocrypha ሳይሆን Gnostic gospel ኦች አሉ። እንደዛውም Gospel of Barnabas አለ፣ Gospel of Thomas አለ፣ Infancy Gospel of Thomas። እነሱን እኛ canon ውስጥ አይገቡም፣ canon ኑን አያሟሉም፣ ከሌሎቹ ጋር ማይስማሙ፣ authority equal authority እና equal እንትንም የሌላቸው፣ gospel ኦቹን የጻፉት ሰዎች ከሞቱ ከ100፣ ከ200፣ ከ400፣ አንዳንዶቹ Gospel of Barnabas 14ኛው century ከ1500 በኋላ፣ ከ1400 ዓመት በኋላ የተጻፉ ናቸው። እነሱን አንቀበሉም። እንዴት መሐመድ ያንን ታሪክ ሊወስድ ቻለ? ከዛ ታሪክ ሊወስድ ቻለ? ወፏን ከ clay ሰርቷት ተንፍሶባት እንደበረረች።
ተንፍሶባት የሚል አለ ቁርአን ላይ?
ከዛ በኋላ leprosy ን ፈወሰ እንዲህ እንዲህ እያለ ታሪክ 3 ሱራ 3 46 ወይ 49 አካባቢ እስከ 49 መሰለኝ።
የቱ ጋር ነው?
የት ሄዳችሁ? የት ሄዳችሁ?
እሺ።
ጥያቄ እሱ ነው።
Okay፣ ላውጣው። እሺ። Okay፣ ኔትወርክ አስቸገረ፣ ለዛ ነው መሰለኝ። እሺ፣ ይሰማል አሁን?
ችግር የለም።
ተመለስኩ።
ይሰማል። አንተ
እሺ፣ አዎ፣ ሱረቱል ኢምራን ምዕራፍ 3 ቁጥር ከ46 እስከ 49 አካባቢ ያለ ታሪክ አለ። ያው የሚናገረው አምላካችን አላህ ወደ እስራኤል ልጆች መልእክተኛ አድርጎ እንደላከው። ጭራሽ ካሜራ ከፈትክ፣ እንደው ልታስወጣኝ ነው። እሺ።
አይ ተው ተው ተው፣ ይኸው ዘጋዋለሁ ዘጋዋለሁ።
እሺ። እና ከ49 ላይ ያለ አለ ወደ እስራኤል ልጆች መልእክተኛ እንደላከ እና ደግሞ ከጌታው ዘንድ ተአምር ወደ እነሱ እንደመጣ፣ ከዛ ጭቃ እንደ ጭቃ ደግሞ የሆነ በጭቃ እንደ ወፍ ቅርጽ አይነት እንደሚሰራ፣ ያንን ደግሞ እንደሚተነፍስበት፣ ከዛ በኋላ ደግሞ በአላህ ፈቃድ ደግሞ ወፍ እንደሚሆን፣ በአላህ ፈቃድ ደግሞ ዕውር ሆኖ የተወለደ ለምጸኛ ምናምን እንደሚያድን እንደዚህ እንደዚህ የሚናገርበት ታሪክ አለ። ያ ታሪክ similarly ከቶማስ ወንጌል Infancy of Gospel of Thomas ጋር ይመሳሰላል። አዎ ይመሳሰላል። መመሳሰሉ ግን ተኮርጇል ወይም ከዛ ተወስዷል የሚለውን አያስይዘንም። Like የሆነ ከእንደውም ከጅምሩ ክርስቶስ በድንግልና እንደተወለደ ይናገራል እኮ ወንጌላት፣ ገብቶሃል? ከወንጌላት ላይ አሁን እንደው ክርስቶስ በድንግልና እንደተወለደ ተናገረ። አምላካችን አላህን በቁርአን መጥቶ ላይ ክርስቶስ ከድንግል እንደተወለደ ማለት በድንግልና እንደወለደው ሲናገር like ከዛው በዛው way ነው። Like ከነዛም አሁን apocrypha ከምትላቸውም canonize ም ካረካቸው ወንጌላት የኮረጃቸው similarly አሁን የሚመሳሰል ታሪክ ሊኖር ይችላል፣ አዎ ሊኖር ይችላል። ግን ተኮርጇል የሚል ሀሳብን አያስይዘንም። ገብቷል። አምላካችን አላህ ቁርአን ላይ ሲናገር የሚታረመውን ሊያርም፣ ገብቷል። Like ከእናንተ scripture ኦች ውስጥ ያሉትን የሚታረመውን ሊያርም የሚያረጋግጠው ሊያረጋግጥ እንደመጣ ተናግሯል። አምላካችን አላህ ለምሳሌ በቁርአን ላይ ማነው በመጽሐፍ ቅዱስ ላይ ለምሳሌ አንድ አምላክ እንዳለ የሚሰብክበት ቦታ አለ። አምላካችን አላህ መጣና አንድ አምላክ የሚለውን ነገር አረጋገጠልን። ልክ እንደዚህ ሁሉ ደግሞ ቁርአን ላይ እንትን ላይ መጽሐፍ ቅዱስ ላይ በስድስተኛው ቀን አረፈ የሚል text ሊሆን ይችላል። አምላካችን አላህ መጣና ምንም አይነት ድካም አልተሰማውም በሚለው አረመው። ልክ እንደዚህ ሁሉ ትክክል የሆነውን ትክክል እያለ እያጸደቀ በዚህ በዚህ ነገር ትክክል ናችሁ እንደምንላችሁ ሁሉ ስህተት የሆነም ነገር ደግሞ ስህተት መሆኑን እየተናገረ በዚህ ነገር ስህተት ነው እንደምንላችሁ ሁሉ ይሄም ታሪክ ከዚህ ውስጥ የሚመደብ ነው። The Infancy Gospel of Thomas የሚባለው በሁለተኛው ክፍለ ዘመን ነው ተጽፏል። ያው ቶማስ ጽፎታል ይባላል፣ ከንግግር አንጻር ይባላል። ሰባተኛው ክፍለ ዘመን ላይ ደግሞ በከፊል ሲሰራጩ እንደነበር ይነገራል። ያው ሳውዲም ደርሶ ሊሆን ይችላል አይታወቅም። ወደዚህ ሳውዲ አካባቢ አረቢያ ላይም ሲስፋፉ እንደነበር ይነገራል። ግን ሊኖር ይችላል። ግን ከዚህ ታሪክ ጋር የረሱል ሰለም ንግግር basically መመሳሰሉ ያ ነገር በእውነቱ ተኮርጇል የሚለውን አያስይዘንም። ገብቶሃል? የኖህ ታሪክ majorly እንደ major እንደ ታሪክ ከ Epic of Gilgamesh ጋር ሊመሳሰል ይችላል። ነገር ግን ሙሴ መቶ ኮርጆታል ልንል አንችልም። ለምንድነው ማንችለው? ሀሳቡን ያው ከእግዚአብሔር በሰማው like መገለጥ ተናግሮት ሊሆን ይችላል። ጊዜ አሳላፊ የሆነው እግዚአብሔር በጊዜው ምን እንደተፈጠረ ነግሮት ሊሆን ይችላል። መመሳሰሉ ግን እዛ Epic of Gilgamesh ላይ ያለው ታሪክ ትክክል መሆኑን የሚያሳየን ነው እንጂ ኮርጆታል የሚለውን እንደማያስይዘን ሁሉ አምላካችን አላህን በቁርአን ላይ የነገረን ስለ ኢየሱስ ክርስቶስ የነገረን በሱረቱል ኢምራን ምዕራፍ 3 ቁጥር 49 ላይ የነገረን ታሪክ አለ።
ያ ታሪክ በእውነቱ ቶማስ የጻፈው ታሪክ ነው። Direct similarity የለውም። By the way ማረጋገጥልህ ነገር መጽሐፉን ከፍተህ ማሳየት ትችላለህ። Direct similarity የለውም። Direct የሆነ similarity የለውም። አንዳንድ ሀሳብ ግን የሚጋራው ሀሳብ አለ። ያንን ሀሳብ አምላካችን አላህ ቁርአን ላይ መጥቶ መንገሩ ያንን ነገር በእውነቱ exist እንዳደረገ የሚያረጋግጥ ነው እንጂ፣ ገብቶሃል? እንደ ሀሳብ በጥቅል ሀሳብ የሚያረጋግጥ ነው እንጂ direct ተኮርጇል የሚለውን ነገር አይሲዘንም ማለት ነው። እሺ፣ በዛ መልክ መውሰድ ትችላለህ። ስለዚህ ጊዜን አሳላፊ የሆነ አምላክ በቁርአን ውስጥ ይህን ታሪክ ነግሮናል ከሚል በዘለለ ኮርጆታል የሚል እምነትን
አጋጣሚ ነው ማለት ነው።
አጋጣሚ ሳይሆን በቃ በትክክል exist ያደረገን ታሪክ ቶማስ በጥቅል ሀሳቡን አስቀምጧል። ቁርአንም ደግሞ ልክ እንደዛው አስቀምጦታል የሚል ሀሳብ ነው ያለን። ገብቶሃል? ለምሳሌ ማለት የቶማስና የነቢዩ መሐመድ ሰለም የሆነ Infancy of Gospel of Thomas እና የቁርአን በጣም የሆነ በጣም ርቀት ያላቸው ነገሮች ናቸው። ገብቶሃል? Like የሆነ ተማሪ አለ፣ ለምሳሌ ሶስት ረድፍ ያለው ወንበር አለ እንበል class ውስጥ ማለት ነው፣ ለፈተና የተቀመጡ እና የመጀመሪያው ተማሪ በመጀመሪያው ረድፍ በመጀመሪያው ወንበር ላይ ነው ያለው። አንደኛው ተማሪ ደግሞ ሶስተኛው ረድፍ የመጨረሻ ወንበር ላይ ነው ያለው። ቁርአንና Infancy Gospel of Thomas የሚባለው ልክ እንደዛው ነው። ርቀታቸው በጣም ርቀት አላቸው። ግን የመጀመሪያው ተማሪ ትምህርቱን ስሙን ሞልቶ ምናምን ስለደፈነና መጨረሻው የሶስተኛው ወንበር የመጨረሻው ደግሞ ወንበር ላይ የተቀመጠውም ተማሪ ትምህርቱን ጽፎ በትክክል መልሱን መልሶ ስለደፈነ ይህ ነገር እንደው የዛ የተቀመጠው like ልክ እንደዛ ኮረጇል የምንልበት አውድ የለም።
አይ
እዛ በትክክልም ሀሳቡ ትክክል እንደሆነ እንደምንረዳ ሁሉ የ Infancy Gospel of Thomas እና ቁርአንም በዛው ልክ የተራራቁ ናቸው። የተራራቁ ናቸው። በታሪክም ማለት ተገናኝተዋል፣ ረሱል ሰለም ከዛ ወስዷል የሚል direct ማስረጃ የለንም። እንደ ሀሳብ ግን እንደ theory አሁን አንተ እንደምታስቀምጠው ልታስቀምጥ ትችላለህ። ያ ነገር ደግሞ ስህተት ያደርገዋል።
እኔም እንደ theory ነው እንደ እርግጠኛ መሆን እንኳን አንችልም። እንደ theory ነው ያስቀመጥኩት። ግን
እንደ theory ደግሞ የተቀመጠው
እድሜ 500 ዓመት gap ቢኖረውም በመሀላቸው ቁርአኑ በነበረበት ሰዓት በመጣበት ሰዓት ወንጌላቱ በጣም ተሰራጭቶ ነበር። በጣም ሶስተኛው century ላይም የሮማን እንትን ነው official የሆነ religion ሆኖ ነበር Christianity። ለዛ ተሰራጭቶ ነበር ሙሉ ወንጌላቱ። ለዚህ
ልክ እንደዛ እኮ እንትን የሚገርም ነገር
ግን የ Epic of Gilgamesh ዓለም ሁሉ ማየት የሚችለው ነገር ነው። ማለትም Greek mythology ላይ ማየት ትችላለህ። Flood ኡ አለ፣ ሌላም ቦታ የማያም የቻይናው ራሱ ሳይቀር አለ flood ኡ፣ የ flood ኡ story። Flood ኡ ሁሉም ቦታ ዓለምን ሙሉ ነው ያጥለቀለቀው። ለዚህ የ flood ኡ story በእያንዳንዱ mythology ዎች ላይ ማየት እንችላለን። እነዚህ ደግሞ mythology ዎች ናቸው። ማለትም በስነ ስርዓት አያብራሯቸውም። በድሮ ጊዜ ንጉስን ራሱ እንደ አምላክ ነው የሚያዩት። ሲነግስ አምላክ ያደርጓቸዋል፣ እንዲህ እንዲህ ይወስዷቸዋል። ለዛ myth ናቸው፣ mythology እንደ ትረካ ናቸው እንጂ በስነ ስርዓት accurate source ኦች አይደለም። የሆነ እንደ accurate አይደለም። የሆነ ቦታ የሰሙትን የጻፉት አይነት አድርገው ነው እየጻፉ ያሉት። ከ Bible ጋር አይወዳደሩም። Narration ኣቸውም ከ Bible ጋር አይገናኝም፣ ከ Genesis story ጋር ማለት ነው። እሱን እስማማሃለሁ። እናንተ ጋርም ስላለ ጥያቄ እንትን ላይ
ይሄ ነገር በሙሴ ሰዓትም በሰፊው ሲሰራጭ ነበር። Epic of Gilgamesh በሙሴ ሰዓትም exist የሚያደርግ ነገር ነበረ። ሙሴ ከ Epic of Gilgamesh ሀሳብ ወስዶ የራሱን ትረካ እንዳልተረከም ነው ማረጋገጫችን። ለምሳሌ
No፣ ሙሴ እኮ እነ አብርሃም አሉ። ወደ እነ Epic of Gilgamesh first copy ጋር የሚቀርቡ እነ አብርሃም አሉ። ወደ እነ ኖህ
ሙሴ አይ ሙሴ አይደለ የኦሪት ጸሐፊ?
አዎ፣ እሱ ነው አምስቱን የጻፈው።
እሺ፣ ለምንድነው ሙሴ አሁን ሙሴ ከ Epic of Gilgamesh ሀሳብ እንዳልወሰደ ምንድን ነው ማረጋገጫችን?
ከ Epic of Gilgamesh እንዳልወሰደ
ሀሳብ እንዳልወሰደ ምንድን ነው ማረጋገጫ? ሀሳብ
አንደኛ ነገር ኖህን ብቻ ነው አንተ የምትለኝ የኖህን ታሪክ ነው።
አዎ፣ የኖህን ታሪክ።
ሌሎቹ የነ አዳም ምናምን አይቀራረብም። አሁን የአዳም ታሪክ ብለው ያገናኙት ነገር ከመጽሐፍ ቅዱስ ጋር የ Epic of Gilgamesh
በኖህ ታሪክ ዝም ብለህ በኖህ ታሪክ ላይ ወሰድና በኖህ ታሪክ ላይ ይሄ ታላቁን ጥፋት ሙሴ ሀሳብ እንዳልወሰደ ምንድን ነው ማረጋገጫችን?
እሱ search እናድርገው። እሱ early Epic of Gilgamesh ነው ወይስ ሁለተኛው ላይ ነው?
ከየትኛው በሙሴ ሰዓት exist
ሁለት ነው ያለው። አሁን የመጀመሪያ Epic of Gilgamesh አለ። ሁለተኛው ደግሞ ከኤትሪሃሲስ ኖህ ዘመን ላይ ኖህ ያለው ከ12ኛው century አካባቢ ነው ኖህ ያለው፣ እዛ አካባቢ ነው ኤትሪሃሲስ የተጻፈው የኖህ ዘመን ጊዜ። የ flood story ያለው ኤትሪሃሲስ ላይ ነው። ከሱ ነው የወሰደው Epic of Gilgamesh ቃል በቃል።
እሺ፣ አንድ ጊዜ።
ተመሳሳይ ሰዓት የነበረ ነው የ first copy ውን።
በሙሴ ሰዓት exist የሚያደርግ Epic of Gilgamesh ነበር አይደለ?
አለ። የዛን ሰዓት የተጻፈ።
ያ like በዛ ውስጥ ደግሞ ስለ ኖህ ታሪክ ጥቅል ሀሳብ አለ። Like ያ ደግሞ ያ text ደግሞ ሙሴ ሰዓትም exist ያደርግ ነበር።
No.
Exist ማድረግ አያደርግም ነበር።
ኖህ ሲጽፈው ኖህ ሳይሆን የኖህ ጊዜ ያለው ስለ flood ኡ አያወራም። የኖህ ጊዜ ሳይሆን
በሙሴ ሰዓት የነበረው ነው።
ኤትሪያሲስ ነው ስለ ኖህ የሚያወራው።
አይደለም። ቆይ አንዴ፣ ስለ flood ኡ የሚያወራው ነገር አለ አይደለ?
ይኸው አኑናኪ የሚባሉ ዘር ሐረግ መጣና ስለ flood ኡ የሚያወራው በ flood እንደጠፉ story፣ የ flood story ራሱ ዋናው ኤትራሃሲስ የሚባለው Epic of Atrahasis ላይ ነው ያለው።
ያ ኢብኑ ስምህን ማን ልበል?
ጊልጋሜሽ ይኸው ቆይ ጊልጋሜሽ ላይም አለ። ጊልጋሜሽ ላይም አለ።
ስምህን ማን ልበል? አንዴ።
ያቤዝ።
እኔ ነው።
ያቤጽ ነው።
አዎ ያቤጽ።
እሺ ያቤጽ በሚለው ልጥራ እንድንግባባ። ያቤጽ ምን መሰለህ፣ በሙሴ ሰዓት አንድ ጊዜ በሙሴ ሰዓት ማለት ሙሴ ኦሪትን ጻፈ በሚባልበት ሰዓት ስለ እንደዚህ ስለ ታላቁ ጥፋት የሚያወሩ ከኦሪት ውጭ ያሉ መጽሐፍት አልነበሩ?
እሺ ላስረዳ።
ነበሩ ወይስ አልነበሩ? እኔ ልጠቅስልህ እችላለሁ የሉም ካልከኝ።
እሺ አሁን ልልህ የፈለኩት ምን መሰለህ፣ ሁለት አይነት Epic of Gilgamesh አለ። Early Epic of Gilgamesh እና ከሱ በኋላ የመጣ። እየሰማኝ ነው?
እየሰማሁ ነው።
አይሰማም?
On point እና መልስ አስቀምጥልኝ።
ሁለተኛው Epic of Gilgamesh የሚባለው ስለ flood ኡ የሚያወራው Epic of Gilgamesh እሱ እንደዛኛው የቆየ አይደለም። እሱ የሚያወራው ከኤትራሲስ ነው የወሰደው። አጻጻፉ ራሱ ያስታውቃል። Point by point ከኤትራሲስ ነው የወሰደው። እየሰማኝ ከሆነ ኤትራሲስ የተጻፈው
አይደለም፣ የጠየኩህን አልሰማኸኝም። ሙሴ ኦሪትን ጻፈ የሚባልበት ሰዓት አለ አይደለ? ኦሪትን በሚጽፍበት ሰዓት ስለ ታላቁ ጥፋት የሚያወሩ like ሌሎች መጽሐፍት አልነበሩም ከቶራት ውጪ?
ነበሩ።
ከኦሪት ውጪ?
ነበሩ።
ሙሴ ሀሳቦቹን ከዛ ላለመውሰዱ ምንድን ነው ማስረጃችን?
ለምንድን ነው ወሰደ ያልከው? የትኛው ነው በደንብ የሚያብራራው ከሁለቱ ስለ creation of the world?
ሀሳቡን ነው የምልህ። ስለ ውስጥ ማብራራቱ ሙሴ ጽፎታል። እስቲ እንበለው ችግር የለውም።
No ጊልጋሜሽ ከጊልጋሜሽ እንደወሰደው አንተ እርግጠኛ እንዴት ሆንክ?
ውስጥ ማብራራቱ
ጊልጋሜሽ ሙሴ ሰዓት ነው የተጻፈው።
ቁርአንስ እንዴት እርግጠኛ ሆንክ አንተ?
ሀሳቡን ሙሴ ከዛ እንዳልወሰደ ምንድን ነው ማስረጃችን?
እንዳልወሰደስ በምንድን ነው ማስረጃ? እኮ ተመሳሳይ እኮ ነው እየጠየቀኝ ያለው። እንዳልወሰደ በምንድን ነው?
እስቲ አንተ ለምሳሌ እንዳልወሰደ ምንድን ነው ማስረጃ ንገረኝ።
ተመሳሳይ date back የሚያደርጉት ተመሳሳይ ቦታ ላይ ነው። ቅድምም correlation እና causation example ሰጥቻለሁ። እነዚህ book ኦች የ mythology book ኦቹ ተመሳሳይ story ነው የሚያወሩት። እነሱም እነዚህን story ሰምተዋቸዋል። እንደ ሙሴ ሁሉም ጋር የተሰራጨ ነው በዛ ሰዓት እርግጠኛ ነኝ። Middle East ስለሆነ ሁሉም ጋር ተሰራጭቷል። ስለዚህ ሰምቶ ማያውቅ የለም። ብዙ mythology ዎች ላይ እናያለን። ከእነሱ ወስዷል ሳይሆን ሁሉም ስለዛ ነገር ሰምተውታል። ስለ creation of earth፣ ስለ creation of universe ሰምተው ነበር። ስለ creation አጠቃላይ ለዚህ የዛ ሰዓት ተሰራጭቶ ነበረ። ሁሉም በየራሳቸው definition ማለትም አሁን ኤትራሲስ ላይ የ first man ን አዳማ ብለው ወሰዱት።
እኮ ምንድን ነው? መሰራጨቱ አይደለም። አይደለም።
Bible ላይ ደግሞ አዳም ነው። Geographical isolation ምክንያት የመጣ የስም ልዩነት ነው እንጂ ተመሳሳይ ነገር ነው እያወሩ ያሉት።
ያቤጽ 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 ጋር በሙሴ ሰዓት exist የሚያደርጉ እንደውም ከሚጠቀሱት አንዱ አንድ የጠቀስከው አለ፣ ኤትራሲስ Epic የሚባል አለ።
እሺ።
ሌላኛው Epic of Gilgamesh የሚባለው ነው፣ Mesopotamian text ነው። ሌላኛው ደግሞ የ Sumerian king list አለ በሙሴ ሰዓት exist የሚያደርግ። እነዚህ ሶስቱም ስለ flood ያወራሉ። ስለ እሱ ማለት በኖህ ሰዓት ስለነበረው ጥፋት ያወራሉ። ገብቶሃል? ሙሴ exist አደረገ በዛ ሰዓት ኦሪትን ለመጻፍ። ኦሪትን ሲጽፍ ሀሳብ ከዛ እንዳልወሰደ ምንድን ነው ማስረጃችን? እንዴት ነው የምትረዳው?
ከዛ እንዳልወሰደ?
ሀሳቡን ከዛ እንዳልወሰደ ምንድን ነው የምትረዳው?
ጊልጋሜሽ የተጻፈው በ2000 BCE ነው። ያኛው ደግሞ ከ300 ዓመት በፊት ነው የተጻፈ።
እኮ ሀሳቡን ከዛ እንዳልወሰደ ሀሳቡን
Timeline ኣቸው
ይኸው timeline፣ እሺ፣ ስለ flood ኡ የሚያወራው timeline ኣቸው ነው። ይኸው Epic of Gilgamesh አንተ ከሙሴ እንዳልወሰደ በጥያቄ ከሆነ ከሙሴ እንዳልወሰደ በምን እርግጠኛ ሆንክ? ሁለተኛው Epic of Gilgamesh ስለ flood ያወራል።
የጠየቀው መልሳ።
2348 መልስለት። Flood ኡ happen ያደረገው 2348 ዓመት በፊት ነው።
ለዚህ ይኸው
ያኛው ደግሞ የተጻፈው 2100 BC።
ይቅርታ እናውራማ። Flood ኡ happen ያደረገው 2348 BC ላይ ነው።
ያኛው ደግሞ 2100
Epic of Gilgamesh የተጻፈው ከ1000 ዓመት፣ no, ከ1100 ዓመት በኋላ ነው። ሁለተኛው Epic
ማለት መች ማለት ነው? መች ማለት ነው?
በ12ኛው BC በኖህ በነበረበት ሰዓት መሰለኝ።
Epic አይደለም።
ቆይ እስኪ።
ይኸው አሳየው እዚህ።
አይደለም።
12ኛው BC ይላል እኮ፣ ጉግል ላይ search አድርገው።
አይደለም። Search አድርገው። Epic of Gilgamesh መች ነው የተጻፈው? Check አድርገው መለሰ።
የመጀመሪያው 2100 ላይ።
ሁለት ጎበዝ በቃ እሺ። Sumerian
እሱ ስለ flood አያወራማ፣ ስለ flood አያወራም። የመጀመሪያው እኮ
ያወራል ያወራል ያወራል። ማስረጃ አለኝ፣ ያወራል።
ሁለት አይነት አለ። ሁለት ከፍለህ ይኸው።
ያወራል።
2100 ነው ግን 2345 ላይ ነው flood ኡ የነበረው። ገብቶሃል አይደል? በ200 በ300 ዓመት ይለያያል። መልስለት።
እሺ።
ያው 13 ለዛውም ከ Epic of Gilgamesh በፊት ነው። አየሁ።
አዩ 13 1391 ሙሴ ነበረው ከ Epic of Gilgamesh ሁለተኛው።
አይ፣ የመጀመሪያው ራሱ ነው እኮ የምልህ።
አለኝ እኮ Epic of Gilgamesh።
አሁን ይህን
ጉድ ነው፣ ጉድ ነው። Okay. እሺ፣ ጉግል ላይ ናቸው ያላችሁት?
አ።
መልሶ መልሶ።
እሺ፣ ከ2100 እስከ 1700 before Christ ነው exist የሚያደርገው Epic of Gilgamesh የሚባለው በጥቅሉ እነዚህ ቅድም ከጠቀስከው ጋር ተያይዞ ማለትም አትራሲስ የሚባለው ማለት ነው። ያ ነው። ቶራህ ደግሞ መች ነው ማለት ከ1300 እስከ 1200 ከክርስቶስ ልደት በፊት ነው አይደል?
ተመሳሳይ ላይ 1300 ማለት ኤትራሲስም 1300 ነው።
አይደለም ማለት Epic of Gilgamesh በጥቅሉ ስንት ዓመት ነው የወሰደው ነው? በጥቅሉ ስንት?
ሁለት ናቸው። በጥቅል አይደለም፣ ጥቅል አይደለም፣ ሁለት ናቸው። እንትን እኮ ነው፣ ድንጋይ ላይ እኮ ነው፣ cuneiform ነው።
እኮ around ማለት 2700 before Christ ነው አይደለም?
ይኸው first ድንጋይ ላይ ነው የተጻፈው፣ cuneiform ነው፣ የተሰበረ ስባሪ የሞላ ራሱ story አይደለም።
አይደለም አሁን እኮ ችግር የለውም። Like አሁን እኮ እኔ ሀሳቡን ነው የምልህ። ሀሳቡን ሙሴ ከዛ ላለመውሰዱ ምንድን ነው ማስረጃው?
በሙሴ ታምናለህ ስለ flood ኡ ትክክል እንደሆነ ቀድመህ በሙስሊም?
አምናለሁ፣ ግን አሁን እኔ እንደ አንድ like አማኝ ነው ምንድን ነው ማስረጃ?
ስለዚህ እንደዛ ከሆነ
It does not talk about
ይኸው ፎቶ ማሳየት እችላለሁ። የመጀመሪያው earliest version of Epic of Gilgamesh የመጀመሪያው ስለ flood አያወራም። ስለ flood ጭራሽ አያወራም። ኤትራሲስ ነው። ኤትራሲስ ደግሞ ከሙሴ በኋላ ነው የመጣው። ለዚህ ኤትራሲስ ነው ከሙሴ ኮረጀው።
እሺ ተው፣ እሺ አይ በቃ እሺ፣ አሁን ጊልጋሜሽን በቃ እነሱ
ይኸው ነገርኩ። ይኸው ሁለት አይነት Epic of Gilgamesh አለ አልኩ። አንድ ያዳምጠኝ።
አንዴ
የመጀመሪያው አያወራም። የመጀመሪያው አያወራም። የሁለተኛው ነው ስለ flood የሚያወራው። የሁለተኛው ደግሞ ከሙሴ በኋላ ነው የተጻፈው።
በቃ ችግር የለውም። ጊልጋሜሽን ተው።
ለዚህ ጊልጋሜሽ ከሙሴ ነው የኮረጀው።
በቃ ጊልጋሜሽ ላይ ችግር እንትና ጊዜ አንወስድም። ችግር Sumerian King List ነበር አይደለ? ከ2500 እስከ 2000 BC ነበረ። እሱ like ሙሴ ከነዛ መጽሐፍ ላለመውሰዱ ነው ማስረጃ።
ስለምን ነው የወሰደው? አስረዳኝ።
Sumerian King List ላይ ስለ ኖህ ሰዓት ስለነበረው flood ያወራል።
እ Sumerian የት ጋር ነው የሚያወራው?
2500 እስከ 2000 before Christ ነበረ እንትን ነው መጽሐፍ ነው እና እዛ ላይ ያወራል።
ክፈተውና አሳየኝ። እኔ አሳያለሁ።
በጣም ርቋል።
Creation of the earth ላይ የለም እንደዛ።
በጣም ነበረ እ? በጣም
Evidence, evidence።
እሺ ያሳይሃል። ቆይ ይቆያል ግን ኢኑማ ኤሊሽ የሚባል መጽሐፍ ላይ exist ያደርጋል። እሺ አሁን ሙሴ ላለመውሰዱ ምሮ ማስረጃ በሰዓቱ እና አንዳንድ ሀሳቦች ላይ ከተማመን ነው እንጂ በጣም የቆየ ፋይል ነው። ምንድን ነው ማስረጃ? ጉግል by the way እንትን አይልም። በጣም ጉግል
ኢኑማ ኤሊሽ አለኝ፣ መጽሐፉም አለኝ። ኢኑማ ኤሊሽ ላይ አሳየኝ ስለ flood የሚያወራው።
Okay አሳይሃለሁ። ግን ከሱ ፊት አሁን ሙሴ ላለመውሰዱ ምሮ ማስረጃ እሱ መቼ እንትን አረጋገጥክልኝ?
ኢኑማ ኤሊሽም ሙሴ ሰዓት ነው የተጻፈው። ይኸው 13ኛው century ላይ ነው።
Okay ይጻፍ፣ በሙሴ ሰዓትማ ይጻፍ፣ ችግር የለውም።
እንደዛ ከሆነ ኢኑማ ኤሊሽ ከሙሴ እንዳልወሰደ በምን እርግጠኛ ነህ?
ሙሴ እንዳልወሰደ አንዴ ሲጀመር ሙሴ ራሱ
ሙሴ ቀድሟል እኮ ከኢኑማ ኤሊሽ እያልኩ ነው።
አረ ሙሴ ሲጀመር እኮ አልጻፈውም ኦሪትን ሲጀመር ራሱ። እና ማን እኔ የኦሪት ጸሐፊዎች እንዳልወሰዱ ምር ማረጋገጫ ነው። ሙሴ
አዮ point ኤ እሺ፣ point ኤን clear ላድርግልህ። ሙሴ ከኤትራሄሲስም ይቀድማል ከኢኑማ ኤሊሽም ይቀድማል።
ምን መሰለህ
ከቀደመ ከሱ ነው ሊወስዱ የሚችሉት፣ ከነሱ አልወሰደም።
በለው የሙሴ ኦሪት ሲጀመር ስለዚህ አወራም እያልኩ እኮ ነው። ማን ያቤጽ ሙሴ ሲጀመር አልጻፈውም።
ስለምን አያወራም? ምኑን ያልጻፈው?
ሙሴ ነው ኦሪቶችን የጻፈው ሲጀመር ከጀመሩ ራሱ።
አዎ ራስህም እኮ አልከኝ እኮ።
አንድ ደቂቃ ስጠኝ በለውና ልንገረው ማለት ያለ
እና የሚለው ማረጋገጫ ምንድን ነው? ለምሳሌ አንተ ከሙሴ existence ጋር ካያያዝከው የዚህን ነገር ሙሴ እንደጻፈው ምር ማረጋገጫ?
እ? ቶራ Bible ላይ ይላል። ቶራህን ከተቀበለ በኋላ የእሱ የጻፈው አምስቱን ጽፎ ከእንትኑ ነው
መች ነው የጻፈው?
Ark of the Covenant።
ከ Ark of the Covenant ስር ተቀመጠ ይላል መጽሐፍ ቅዱስ ላይ።
ማስረጃ መች? እሺ እኔ አሁን ያዝከው መጽሐፍ ነው የሚያወራው? ስለ አምስቱ መጽሐፍ ነው የሚያወራው?
የቱ መጽሐፍ?
ስለ አምስቱ መጽሐፍ፣ ስለ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግም ነው የሚያወራው።
ከዛ በኋላ ከሱ ቀጥሎ ሰለማን ያወራል። ከዛ በኋላ ሰለማን ያወራል። ከሱ ተከታዩ ስለነ ኢያሱ ይቀጥላል። ለዚህ ግልጽ ነው ከሱ እንደቀጠለ ታሪኩም ተመሳሳይ ነው።
ስለ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግም
ሲያወራም ደግሞ መጽሐፉ ላይ እኔ ሙሴ እያለ ነው የሚያወራው። ብዙ Exodus ላይ እኔ ሳስወጣችሁ እያለ ነው።
ያቤጽ ኧረ ያቤጽ ቀን እንደዛ ካልከማ ዘዳግም 34:5 ላይ ደግሞ ሙሴ ሞተ እያለ ይተርካል እኮ። ምንም እኮ evidence ልታመጣ አትችልም። ስለዚህ አንተ አይበቃም ማለት ነው። ስለዚህ የተመቸህን ቦታ መርጠህ ለዚህ ማስረጃ ማቅረብ አትችልም። ግን አሁን ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍና ዘዳግም መጽሐፍ ቅዱስ ላይ እኔ ሙሴ ኦሪትን አልጻፈም የሚል ነጥብ የለኝም።
እሺ
እነዚህን አምስቱ መጽሐፍት ግን ሙሴ ጻፋቸው
ሙሴ ባይጽፍም ከሙሴ በፊት የጻፈው ሰው ከነ ኤትራህሲስ ከነ ኢኑማ ኤሊሽ ይቀድማል። ያን ነው point ኤ።
አይደለም፣ ከሙሴ ፊት አልተጻፈም። ከሙሴ በኋላ፣ ከሙሴ ሞት በኋላ ተጻፈ ነው የምልህ እኔ። ከሙሴ በፊት አይደለም የተጻፈው።
እነ ኢያሱ እኮ አሉ እዛው ቅርብ ሰዓት እነ ኢያሱ እኮ ይኸው እዛው ሰዓት ነው የነበሩት እኮ። እነ ኢያሱ ተጽፏል።
እነ ኢያሱ ነው የጻፉት እነዚህ መጽሐፍት? ኢያሱ ነው የጻፉት እነዚህ መጽሐፍ የጻፉት?
ኢያሱ ነው የጻፈው። Judges ኢያሱ ምናምን ተመሳሳይ። አዎ። አይ እነሱ ሳይሆን የነሱ አለ።
ማስረጃ ስጠኝ።
No, የነሱ መጽሐፍ ራሱ ከነ ኤትራሲስ ይቀድማል እያልኩ እኮ ነው። እነ ኢያሱ ራሱ ከነ ኤትራሲስ ይቀድማሉ በ100 ዓመት።
መጽሐፍ ክፈት እናሳየኝ። መጽሐፍ ክፈት እናሳየኝ። እሺ፣ መጽሐፍ ክፈት እናሳየኝ እስኪ። ሙሴ አልጻፈውም ሲጀመር። ከዛ ከሙሴ ከስንት ዓመት በኋላ የመጡ ሰዎች ነው የጻፉት። በዛ ውስጥ ደግሞ Sumerian King List ላይ የተጻፈ ታሪክ አለ። Epic of Gilgamesh አለ። ሌላም ሌላ አትራሲስም epic አለ። የአትራሲስ epic የሚባለውም አለ እና በጣም ቆይቶ ነው የጻፈው ሙሴ ከሞተ በኋላ። በሙሴ ነው እነዚህን አምስቱ መጽሐፍ የጻፈው ካልከኝ ማስረጃ አምጣ። ያቤጽ ለሁለት ተባብራችሁ እንደ ሙዳችሁ ብቻ ፈለጋችሁ አሳዩኝ። ሙሴ እንደጻፈው ኢያሱም ጽፎታል ካላችሁ ኢያሱ እንደጻፈው ማስረጃ ስጡኝ። እኔ biblical ማስረጃ ልሰጣችሁ እችላለሁ።
ቆይ አይ እየፈለኩ ስለሆነ ነው። አንድ time ስጠኝ።
ችግር የለም፣ ችግር የለም።
እሺ አመሰግናለሁ።
እና ያ ነው፣ ችግር የለም። በፈለጋችሁ ሰዓት መምጣት ትችላላችሁ። ዛሬ እንትን ማግኘት ካልቻልክ ደግሞ ሌላ ቀን ማምጣት እንችላለን። እሺ ነገ ምናምን።
ይኸው እንዲህ ይላል Exodus 24:4 ላይ፣ Exodus 23:3 ጀምሮ።
ዘጸአት ስንት ላይ?
ዘጸአት 3 እስከ 4 ድረስ።
ዘጸአት ስንት? ምዕራፍ 3 ነው የሆነ ጥቅስ የለም።
24 24 ከ3 እስከ 4።
24 ከ3 እስከ 4። እሺ ሙሴም መጣ፣ ለሕዝቡም የእግዚአብሔርን ቃሎች ሁሉ ስርዓቱን ሁሉ ነገረ። ሕዝቡም ሁሉ በአንድ ድምፅ ሰሰሰ ይላል። እሺ እግዚአብሔር የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ሙሴም የእግዚአብሔርን ቃሎች ጻፈ። ማለዳም ተነሳ፣ ከተራራውም በታች መሠዊያን 12 ማለቶች ለ12 የእስራኤል ነገድ ሰራ ይላል። ምንድን ነው ችግሩ?
እና አሁን የጻፈው ከእግዚአብሔር ሰምቶ ነው።
ምነው ችግሩ? እኮ ሙሴ እኮ እኔ ኦሪትን አይደለም Okay ያቤጽዬ ሀሳቤን አላገኘውም። ሙሴ ኦሪትን እንደጻፈ ማለት ኦሪት ማለት ህግ ማለት እኮ ነው። ሙሴ ህግን እንደጻፈ እኔ እረዳለሁ። ያንን ነገር አልተቃወምኩም። ሙሴ እኮ እንደጻፈ ብዙ ማስረጃ ልሰጥ እችላለሁ። እኔ ግን የምልህ የትኛውን መሰለ? ኖህ እንደዚህ ሆኖ አዳም እንደዚህ ሆኖ የሚለው መጽሐፍ አለ አይደለ? የትኛው? ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም። እነዚህ አምስቱ መጽሐፍ በሙሴና በኢያሱ እንደተጻፉ ግን ማስረጃ ልሰጠኝ አትችልም እያልኩ ነው። አለ የምትለኝ ከሆነ ለእሱ አሳየኝ።
የመጀመሪያውን ተቀብለህ ሁለተኛውን እንዴት ትክዳለህ?
አለ ሙሴ የጻፈው መጽሐፍ እነዚህ መሆናቸው እሺ ማስረጃ አለ?
የቶቹን የጻፈው አንተ የምትላቸው?
ሙሴ የራሱ ህግ በቃ የሆነ የጻፈው መጽሐፍ አለ
ቁርአን ላይ ራሱ ቶራን ሙሴ እንደጻፈ እኮ የታወቀ ነው።
እኮ። ታዲያ ቁርአን ላይም አለ። ታዲያ እኔ መች
ቶራ አምስቱ the five book of Torah, the law of
እሺ አምጣ። የቱ ጋር ነው አምስቱ መጽሐፍ የሚለው ቁርአን ላይ?
ስለ ቶራ አያወራም? ስለ evangel፣ ስለ ቶራ ሙሴ እንደጻፈ።
ስለ ቶራ ያወራል። ስለ አምስቱ
ሙሴ ጽፎታል፣ ግን አሁን እነዚህን አምስቱ መጽሐፍ አይደለም፣ Pentateuch የሚባሉትን አይደለም። እሺ።
እሺ ቆይ አንዴ 8
የእሱን ማስረጃ ፈልግ።
ያው እየፈለግን ስለሆነ።
ማለትም አምስቱ እነዚህ Pentateuch ማለትም ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም የሚባሉትን አልጻፈም።
31 እና 32።
ይኸው አለ።
ቆይ አንዴ አንዴ።
እና ኢያሱ ሙሴም እንደጻፈ እንትን አይልም። ግን እኔ እንዳልጻፈ ደግሞ ማስረጃ እሰጥሃለሁ። ካጣችሁ እኔ እንዳልጻፈ ማስረጃ እሰጣችኋለሁ። እነዚህን አምስቱ መጽሐፍ ሙሴ እንዳልጻፋቸው።
ይኸው 30 እና 31 አንብብ። ኢያሱ 8 30 እና 31።
ኢያሱ ላይ እሺ፣ ኢያሱ 8።
አዎ ኢያሱ 8 30 እና 31።
የዚያን ጊዜም ኢያሱ በጌባል ተራራ ላይ ለእስራኤል አምላክ እግዚአብሔር መሠዊያን ሰራ። ልቀጥል፣ 31 ልቀጥል። ቆይ አንድ ጊዜ።
አዎ 31 ነው ቀጥል።
የእግዚአብሔር ባሪያ ሙሴ የእስራኤልን ልጆች እንዳዘዘ በሙሴ ሕግ መጽሐፍ እንደተጻፈው መሠዊያ ካልተወቀረና ብረት ካልነካው ድንጋይ ነበረ። በእርሱም ላይ ለእግዚአብሔር የሚቃጠለው መስዋዕት አቀረቡ፣ የደህንነትንም መስዋዕት ሰው ይላል። ምንድን ነው point ኡ?
31 ከመጀመሪያው as Moses the servant of Lord has commanded Israel, he built it according to what
የእግዚአብሔር ባሪያ ሙሴ የእስራኤል ልጆችን እንዳዘዘ በሙሴ ሕግ መጽሐፍ እንደተጻፈ መሠዊያው
በሙሴም ሕግ መጽሐፍ እንደተጻፈ። የሙሴ ሕግ መጽሐፍ ታዲያ የቶቹ ናቸው? አምስቱ የሙሴ ሕግ መጽሐፍ የቶቹ ናቸው?
አምስቱ የሙሴ ሕግ መጽሐፍት እንደሆነ ማስረጃ የለም።
አስርቱ ትእዛዛት መጽሐፍ እንዳልሆኑ እናውቃለን። እዚህ ጋር ታዲያ የቶች ምንን ነው እያለ ያለው እንደዚህ?
አምስቱ እንደሆነ ማስረጃ ስጠኝ እኮ ነው ያልኩህ።
የሙሴ የህግ መጽሐፍ እ?
አንዴ፣ አምስቱን እንደጻፈ ማስረጃ ስጠኝ ያልኩህ እኮ ነው።
እንዲህ
አምስቱን እንደጻፈ ማስረጃ ስጠኝ። አሁን እኮ እሱን ነው እያልኩ ያለሁት።
የህግ መጽሐፍት የሚባሉት የቶቹ ናቸው? ህግ ላይ የሚያተኩሩት?
ስለ ህግ መጽሐፍትማ በጥቅሉ መጽሐፍት የሚባሉ አሉ። በቃ መጽሐፍት ተብሎ የተጻፉ።
የህግ No, prophecy አለ። ከዛ በኋላ ደግሞ የተለያየ ነገር አለ።
መዝሙረ ዳዊት አሁን ለምሳሌ የህግ መጽሐፍ ተብሎ ተገልጿል። ሉቃስ
Poetry አለ፣ prophecy ም አለ Bible ላይ። ከዛ ደግሞ የህግ specific ላይ አለ፣ ስለ ህግ ብቻ የሚያወሩ፣ ይሄን ተከተሉ፣ ይሄን አትከተሉ፣ እኔን ተከተሉኝ፣ እኔን እስራኤልን እያወጣ እ?
ኦሪት ነው፣ ኦሪት ነው።
ምን?
ኦሪት ነው።
ዘፍጥረት እኮ። እና ታዲያ የህግ መጽሐፍ
ግን አሁን አምስቱ መጽሐፍ ግን እንደሆነ ማስረጃ አልሰጠኝም ነው።
የህግ እኮ ይኸው የህግ መጽሐፍ ዘፍጥረት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም እያለ ዘዳግም።
የት አለ? የቱ ጋር ነው እንደዛ ያለው?
የሙሴ የህግ መጽሐፍት አልኩ እኮ። አሁን ይኸው ከሱ ተነስቶ ኢያሱ እንትን ሰራ።
እኮ ላ ላ ቆይ፣ አይደለም። የእግዚአብሔር ባሪያ የሙሴን like በዚህ ሰዓት እኮ አልጻፉም ሲጀመር። አሁን እኮ ለዛ ነገር ማስረጃ አልሰጠኸኝም እኮ በዛ ሰዓት ሙሴ። ቆይ አንድ ኢያሱ አንድ ጊዜ አዳምጠኝ እሺ። ኢዮብ ማነው ኢያሱ 8:30 እና 31 ላይ ኢያሱም መልሶ እንደጻፈ ይናገራል። አዎ እንደጻፈ ይናገራል። ነገር ግን እነዚህን አምስቱ መጽሐፍ እንደሚጠቁም ምንድነው ማስረጃ? የቱ ጋር ነው? ምንድነው ስለዛ እያወራ እንደሆነ ማስረጃ ምንድን ነው? ያን እኮ ነው ስጠብቅ ይሄ ነበረው። የለም፣ ያንን ነገር የሚያሳይ ማስረጃ ምንም አይነት ማስረጃ
አምስት እንደሆኑ በምን አወክ ነው?
አረ አምስቱ like አምስቱን እሺ፣ ዝም ብለህ የሆነ ዘፍጥረትን ጻፈ፣ ዘጸአትን ጻፈ፣ like በዚህ ወይ ደግሞ በዚህ indirectly ም ከሆነ የሚያሳይ ማስረጃ አለ።
የህግ አምስቱን ሳነባቸው የህግ መጽሐፍት ናቸው፣ ሁላችንም እንደምናውቀው ስናነባቸው። ከዛ ኢያሱ ምን አለ?
ፈረንስ
ሙሴ በህግ መጽሐፉ እንደጻፈ ካለ፣ ከዛ ተነስቶ እንደወሰደ ካለ የሙሴ የህግ መጽሐፍት አሉ ማለት ነው። አምስቱ
አዎ አሉ፣ ግን እነዚህ አምስቱ መጽሐፍት እንደሆነ ማስረጃ አንድ የህግ መጽሐፍትማ አሉ፣ ግን እነዚህ አምስቱ መሆናቸው ማስረጃ ምንድን ነው?
ህግ የሚያወሩት የቶቹ ናቸው? አምስት። ቆይ አሁን ይቅርታና point ኣችን የጀመርንበት ሌላ ነው፣ አሁን የመጣንበት ሌላ ነገር ሆኗል።
ሰው ገና ይሄን ጨርስለታል። በቃ የለም እዚህ ጋር
አሁን ሁለታችንም በሙሴ እንደጻፋቸው እናምናለን። ለምንድን ነው እኔ የምትቃረነኝ?
አይ እኔ ሙሴ እንደጻፈው አላምንም እነዚህን አምስቱን መጽሐፍት።
እሺ ችግር የለም።
በቃ እንጨርስ ይሄን።
ስለነ Epic of Gilgamesh ግን ጨርሰናል።
አይ እንዴት ነው የምንጨርሰው? አሁን ሙሴ ጋር አያይዘህ ስታመጣው ይህ ጸሐፊ ከ like Epic of Gilgamesh like እንደወሰደ እኮ በቃ በትክክል ማረጋገጥ እንችላለን። ሙሴ ካልጻፈው መቼ እንደጻፈ ደግሞ ማረጋገጥ፣ ከሙሴ በፊት እንደጻፈ ምንም ማረጋገጥ አችልም። Like ለሙሴ ነው የተሰጠው መቼም ተውራት እና ከሙሴ በኋላ ነው ሊጻፍ የሚችለው። ከሙሴ በኋላ ደግሞ እነዚህ Epic of Gilgamesh፣ Thracic Epic ምናምን የሚባሉት exist ማድረግ ጀምሯል። ጸሐፊው ከዛ እንዳልወሰደ ምነው ማስረጃ?
እሺ ተመሳሳይ እንዳንተ ልምጣ። አለመጻፉን በምን እርግጠኛ ሆንክ?
ያለ መጻፉን ተብሎ ጥያቄ ይጠይቃል እንዴ?
ለመጻፉስ ብለህ እየጠየቀኝ እኮ ነው። አለመጻፉስ እንዴት
አንተ አለመጻፉን ተብሎ እኮ ጥያቄ አይጠይቅም። መጀመሪያ አሁን የጠየቅኩህን ነገር እስኪ አረጋግጥልኝ።
አልኩህ እኮ የሙሴ የህግ መጽሐፍት ብዬ ጠቀስኩልህ።
አረጋግጥልኝ።
አሁን እኮ አራት ጎማ ያለው ነገር በነዳጅ የሚንቀሳቀስ ምንድን ነው ብሎ ከተጻፈ መኪና እንደሆነ እረዳለሁ። እንደዛውም ማብራሪያ ከጠቀሰልኝ ቀጥታ ወደ እንትን እሄዳለሁ።
No አይሆንም። እንደዛ ለምሳሌ አምላክ ምግብ ይበላል
ማለት ምንድን ነው?
ምሳሌ ምሳሌ አምላክ ምግብ ይበላል አይበላል ወይም አይበላም?
Spirit መንፈስ እኮ ነው። መንፈስ ነው።
በል።
አይበላም።
ድንጋይ ስላልበላ አምላክ ይሆናል ማለት ነው።
ምን?
ድንጋይ ምግብ ስላልበላ አምላክ ይሆናል?
ድንጋይ spirit አይደለም።
ማለት analogy ህን አስረዳኝ። እንዴት ነው ያገናኘው?
አምላክ አየህ፣ በቃ አምላክ ምግብ ይበላል ስለ አይበላም አልከኝ። ድንጋይ ምግብ ስላልበላ ግን አምላክ አይሆንማ።
አይደለም። መጽሐፍት ሙሴ የሉትም አልከኝ። ሙሴ መጽሐፍት የሉትም ስትለኝ መጽሐፍት እንዳሉት አሳዩ። የህግ መጽሐፍት እንዳሉት አሳየው።
የህግ መጽሐፍትም አሉት፣ ግን እነዚህ የህግ መጽሐፍት አንዴ
ስለ ህግ ቆይ ስለ ህግ የሚያወሩት መጽሐፍት የቶቹ ናቸው ብለን ስንጠይቅ ደግሞ አምስቱ ናቸው ስለ ህግ የሚያወሩት።
የህግ መጽሐፍ አየህ፣ በቃ ይሄንን analogy ነው እኮ የሰጠው። አምላክ ምግብ አይበላም አይበላም፣ ግን ድንጋይ ምግብ ስላልበላ ግን አምላክ አይሆንም። ልክ እንደዛ ሁሉ የህግ መጽሐፍት አሉ፣ አዎ አሉ። ግን የህግ መጽሐፍት ሲባል ግን ደግሞ እነዚህ አምስቱ መጽሐፍት አይወክልም የግድ እያልኩህ ነው። እሺ ሀሳቡን ካገኘኸው analogy ውን አልተረዳውም እና ለዛ ነው ስጠብቅ።
እግዚአብሔር መንፈስ እኮ ነው። ከዚህ ጋር ምን አገናኘው ከድንጋይ ግን ከመብላት ጋር?
እስቲ በቃ እስቲ አንድ ጊዜ mute አድርግና አዳምጠኝ analogy ውን።
እሺ።
Mute አድርግ እስቲ። አምላክ ምግብ ይበላል አይበላም? አምላክ ምግብ አይበላም። የማይበላ ነገር ሁሉ ግን አምላክ አይደለም። የማይበላ ነገር ሁሉ አምላክ አይደለም። እነዚህ አምስቱ መጽሐፍት የህግጋት መጽሐፍት ናቸው። አዎ አዎ። ግን የህግጋት መጽሐፍት የሆኑ ሁሉ ግን እነዚህ መጽሐፍ ናቸው ማለት አይደለም። ካገኘው ነጥቡን ልክ እንዴት በቃ እንደዚህ ነው ካልከኝ ደግሞ አምላክ ምግብ አይበላም ግን የማይበላ ሁሉ እንትን ነው አይባልም። ለምሳሌ የማይበላ ነገር አንድ ጥቀስ ብትለኝ ድንጋይ ስላልበላ አምላክ አይሆንም። ልክ እንደዛ ሁሉ እዚህ የህግ መጽሐፍ ስለሆኑ ከዛ ደግሞ ዞሮ ደግሞ የህግ መጽሐፍ ጻፈ ስለተባለ እነዚህ መጽሐፍት የግድ ይወክላል ማለት አይደለም። እሺ።
እሺ፣ መጽሐፍ ቅዱስ ሲቀመጥ chronological ነው።
እናገኘ
ሲቀመጥ በቅደም ተርታ ነው፣ በታሪክ ቅደም ተርታ ነው የተቀመጠው፣ በዘመናት ማለት ነው። Chronological ነው። ሁሉም የሚያስታውቃል፣ የታወቀ ነገር ነው። Chronological ስለሆነ እነ ኢያሱ ያንን ነገር refer ሲያደርጉ ከዛ በፊት ስለነበረ እንደሆነ ግልጽ ነው። እነ ኢያሱ ስለዛ ነገር ስለ ሙሴ ስለጻፈው የህግ መጽሐፍ ሲያወራ ከሱ በፊት ስለነበረው ሙሴ ስለጻፈው ስለ ህግ መጽሐፍ ነው። ከሱ በፊት የነበሯቸው ከኢያሱ በፊት የነበረ የህግ መጽሐፍት ምንድን ናቸው ብለን ስናይ ደግሞ ዘፍጥረት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም። ለዚህ ይሄው እያለ chronological ነው እኮ አልኩህ።
ማስረጃ፣ ማስረጃ።
በቅደም ተከተል በ time ነው የተቀመጠው።
ማስረጃ ማስረጃ የለህም። ማስረጃ ስጠኝ።
አንተ እንደ እሺ እንዳልጻፈው ማስረጃ ስጠኝ። ማስረጃ እኮ እየተባባልን ከሆነ አንተ እስኪ ስጠኝ።
አይ ስጠኝ። ማስረጃ እኔ እሰጥሃለሁ። አንተ ማስረጃ ስጠኝ መጀመሪያ። አለህ ወይስ የለህም? የለኝም ካልክ አሳይሃለሁ።
ማስረጃ ማለት እሺ
የለኝም ካልክ አሳይሃለሁ። እኔ በደንብ ማሳያ ያለኝ በደንብ ስላለኝ እኮ ነው እንዲህ ደረቴን ነፍቼ የማወራው። አንተ ግን የለኝም ካልከኝ ነው ማሳየ። አሁን አለኝ ብለህ እኮ እየተናገርክ ስለሆነ ነው መጠብቅህ እስካሁን።
አቀረብኩልህ እኮ ማስረጃ፣ ማስረጃውን እየተቀበልከኝ አይደለም።
እና ዘፍጥረት እንደሆኑ ማስረጃ አላሳየኸኝም እስካሁን።
ሙሴ የጻፈው እያለ እኮ ነው። ከዚህ በላይ ምን ትፈልጋለህ?
ሙሴ እንደ ዘፍጥረትን እንደጻፈ የቱ ጋር ነው ማስረጃው?
ቅድም ከእግዚአብሔር ተቀብሎ ጻፈ እያለ አስረዳው። ከዛ በኋላ ደግሞ አሁን ደግሞ ደገምኩልህ።
ዘፍጥረት አይደለም እኮ analogy ሰጠው እኮ፣ analogy ሰጠው እኮ አምላክ ምግብ አይበላም።
እ? ከእግዚአብሔር የሰማውን ጻፈ ወርዶ ቅድም ነገር እንደ ጻፈ ተሰማን ሙሴ Exodus ላይ
የኢያሱ
ዘፍጥረትን እንደጻፈ ስጠኝ። ዘፍጥረትን እንደጻፈ ባለ አይ
ዘጸአት ላይ ያሳየው ቅድም። ከዛ በኋላ ደግሞ አሁን ኢያሱ ጋር መጥቼ እሺ አውራ።
ዘፍጥረትን እንደጻፈ ማስረጃ ስጠኝ።
ምንን?
ይኸው like ዘፍጥረት ኦሪት ነው። ኦሪት ሁሉ ግን ዘፍጥረት አይደለም። እሺ እንደዛ ውሰደው በቃ። አምላክ ምግብ አይበላም ብዬ ቅድም ምሳሌ ሰጠው። ስለዚህ ነው ምሳሌው ራሱ ከኔ የተረዳሁ አልመሰለኝም።
ገባኝ። እሺ።
እሺ ስለዚህ like ሙሴ ኦሪትን ጽፏል፣ እኔ አልጻፈም አላልኩም። በጣም ብዙ ማስረጃ እኔ ከዚህ ውጪ ብዙ ማስረጃ ልሰጥ እችላለሁ። ግን በዛው ልክ ደግሞ ግን አንዴ እባክህን እባክህን
አንተ እኮ ልንገርህ፣ አሁን point ስናወራ ለምን ድምጽ ቀጠነ ድምጽ ወፈረ እያልከኝ ነው እየተከራከርከኝ ያለው። Point ኣችን Infancy Gospel of Thomas እንዴት ልክ እንደሆነ አረጋግጥልኝ።
አንዴ አንዴ
መሐመድ ለምን ከሱ ወሰደ ነበር point ጥያቄ።
እሺ፣ አንዴ ያንን እኮ ዘጋ ነው። ያንን እኮ ዘጋ ነው። ያንንማ በደንብ አሳየው እኮ። ግን እዚህ ጋር like እዚህ የዘፍጥረት ጸሐፊዎች፣ የዘጸአት ምናምን ጸሐፊዎች፣ እነዚህ አምስቱ Pentateuch ጸሐፊዎች ከ Epic of Gilgamesh ግን እንደ like ኮረጆ እንደጻፉ ግን ማለት እንዳልጻፉ ግን ልታረጋግጥልኝ አልቻልክም። ገብቶሃል? አልቻልክም። Like ይሄ ነገር ደግሞ በሙሴ ስለጻፈን አልከኝ። ከሙሴ timeline ጋር እያያዝከው ከእሱ ጋር እንኳን ባይገናኝም እንኳን ሙሴ እንኳን አልጻፈውም በሚለው ሰጠው። ሙሴ እንደጻፈው ማስረጃ አላሳየህም።
እሺ
አምስቱ መጽሐፍ Pentateuch ም ማለት ነው። ገብቶሃል? ስለዚህ ምንድን ነው ያንተ
ከኢያሱ በፊት ነው የተጻፉት፣ ግን ከኢያሱ በፊት ነው የተጻፉት።
አይደለም።
ኢያሱ የሚያነሳው ስለነሱ የሚጠቅሰው ከሱ በፊት ቢጻፉ ነው አይደለ?
አይደለም፣ አይደለም። ኢያሱ አልጠቀሰም ስለ ዘፍጥረት።
ይሄው ከሱ መጽሐፍ ተነስቶ ከነሱ ከህግ መጽሐፍ ተነስቶ አለ።
የት አለ ዘፍጥረትን? ኢያሱ የቱ ጋር ነው ዘፍጥረትን የጠቀሰው?
Specifically ስሙን ከሆነ የለም በለው።
እሺ እንትን እንበል፣ ወደ point ኣችን እንመለስና
የቱ ጋር ነው? አይ ኢያሱ የቱ ጋር ነው የጠቀሰው? የቱ ጋር ነው የጠቀሰው?
ወደ ጊልጋሜሽ ያነሳኸው ከ Infancy Gospel of Thomas ጋር ሳገናኘው ነው።
እኮ የቱ ጋር ነው ኢያሱ የጠቀሰው?
ከሱ አልኮረጀም። ቆይ ከሱ አልኮረጀም አልከኝ። Bible ከሱ አልኮረጀም።
አንዴ ኢያሱ የቱ ጋር ነው የጠቀሰው?
የት ጋር ያለው?
አልዘጋኝም ብሎ
ኢያሱ የቱ ጋር ነው የጠቀሰው ስለ ዘፍጥረት ምናምን?
አሁን research ማድረግ አለብኝ። እኔ እኮ አንተ research የምታደርገውን ነገር እየጠየቅኩ አይደለም። አንተ እኔ research ማድረግ ያለብኝን ነገር እየጠየቀኝ ነው።
ችግር የለም፣ ችግር የለም፣ ችግር የለም። በቃ ችግር የለም። ጎበዝ በቃ ጎበዝ።
አሁን እስኪ እንዳልጻፈ በምን አወቅክ ስለ አመልስልኝ።
እውቀት እኮ እውቀት እሺ በቃ እሱን ላሳየህ።
እንዳልጻፈ በምን አወቅክ?
ስለዚህ ማስረጃ እንደሌለህ ንገረኛ።
ተመሳሳይ አጠያየቅ አስረዳኝ አስረዳኝ።
ካልነገርከኝ
እሺ።
ማስረጃ እንደሌለህ ካልነገርከኝማ ማስረጃ አለኝ በሚል mentality ከመጣህማ እንዴት አስረዳለሁ? ወይ ማስረጃ እንደሌለ
ማስረጃ የለኝም ሳይሆን የምለው ቤት ገብቼ ፈልጌ ድጋሚ መምጣት እችላለሁ። ነገ።
አሁን ግን አለህ?
አሁን የለኝም እንጂ እኔ።
በቃ ከሌለህ እኔ ደግሞ ላስረዳ። ወደ ከዛው ከ Bible ታሪክ ነው እሺ ማሳየህ። ወደ መጽሐፈ መሳፍንት ሂድ። መጽሐፈ መሳፍንት ሂድ። አንድ ማረጋገጫ ላሳየህ። በሙሴና በኢያሱ ዘመን እንዳልተጻፈ እሺ።
እሺ።
መልካም። መጽሐፈ መሳፍንት ላይ ትሄዳለህ። እሺ ላውጣልህ አንዴ።
ክፈቱ መጽሐፈ መሳፍንት ሁላችሁ።
በጣም serious stuff አለ እኮ አሁን discuss ልናደርግበት የሚገባ።
አይደለም። አንተም ትናንት እኮ የጠቀስከው ራሱ እኮ ሰፊ አለጠጣችሁ። አሁን እኮ ወሳኝ
መሳፍንት ምዕራፍ 18 ቁጥር 29 ላይ ሂድ። መጽሐፈ መሳፍንት ምዕራፍ 18 ቁጥር 29 ላይ። Okay። ጎበዞች ናችሁ ማሻአላህ፣ በርቱ። ጥሩ ጥያቄ ነው።
ቁጥር ስንት? ቁጥር ስንት?
ቁጥር 29 ላይ።
Specific ጠቅሷል አይደል?
29 የለውም፣ እስከ 25 ነው መሳፍንት።
አረቦች የማይቀበሉት ነው የምትለው?
አይደለም። ለምሳሌ
ኧረ እባክህ
ምዕራፍ 13 መጽሐፈ መሳፍንት።
18።
እንትን ላይ ኢሳያስ ላይ በደንብ በግልጽ በትንቢተ ኢሳያስ በግልጽ ተገልጿል። ታዲያ ለምንድን ነው ይሄንን
እሺ መልካም። Okay። በጣም ደክሞኛል፣ ግን እሺ ከእናንተ ጋር ልጨርስና ነገ እንቀጥላለን። አላህ ከፈቀደ አንዳችን ነገር እንጨርስና እሺ። አነበባችሁት ወይ? አንብቡ ደስ ይለኛል። ምን ይላል?
Bro እናመሰግናለን። ግን ያው ስለ discussion ኑ እንትን አይደለም፣ just knowledge share ለመደራረግ ነው እንጂ የሆነ ill intent የለውም። Just ሀሳባችን እና እሱ ይጨርስና አንድ ሁለት ጥያቄዎች አሉኝ። Just generalize አድርገህ ትመልስልኛለህ። እናመሰግናለን።
አብሽር፣ ችግር የለም። ጥሩ ችግር የለም። መጠየቅ ሺህ በክንፉ ሺህ በአክናፉ የሚባል ሰው የተመሰረተው የመጣው በጥያቄ ውስጥ ነው ይባላል እና መጠየቅ ጸዴ ነገር ነው፣ እንዳትፈሩ። እሺ እና እሺ ምን ይላል 29 ላይ?
ስንት ስንት?
ከተማይቱም ከእስራኤል በተወለደው በአባታቸው በዳን ስም ዳን ብለው ጠሯት። የከተማይቱም ስም አስቀድሞ ሌሳ ነበር። የዳንም ልጆች የተቀረጸው
ዳን የምትባለው መች ተመሰረተች? በቃ ያኔ ተመሰረተች አይደለ? ከዛ በፊት ማን ተብላ ትጠራ ነበረ? ሌሳ ተብላ ትጠራ ነበረ አይደለ? ዳን ተብላ አትጠራም። በእስራኤላውያን ዘንድ ዳን ተብላ ትታወቅ ነበር ያቺ ከተማ።
ሌሳ አለ።
ማለት ሌሳ ነው እንጂ ዳን ተብላ አትታወቅም ነበረ።
በዳን ስም ነው ዳን ብሎ የጠሯት። እሺ።
ዳን ከዛ በኋላ ዳን ብሎ፣ ስለዚህ ይሄ ታሪክ በኢያሱ ዘመን የተፈጠረው።
Chronology ውን ለማየት ነው፣ check ላድርጓ።
እሺ በኢያሱ ዘመን
ደግሞ ወደ ኋላ ነው እያወሩ ያሉት መሳፍንት።
ይሄ like በሰዓቱ exist ያደረገ ነገር ነው የሚያወሩት። ከተማይቱ እንደዚህ እንደዚህ ሆነች፣ መሳፍንት ላይ በሰዓቱ ያለው ነገር የተፈጠረው ነገር እየተረከ ነው። እና እሺ ይሄ ታሪክ እሺ በሙሴ በኢያሱ ጊዜ exist ያደርጋል ይሄ ነገር?
ኢያሱ መች ነው የነበረው?
Check ላድርግልህ። እሺ አላስታውስም። ምናልባት ጉግል ማድረግ የምችሉ ከሆነ ጊዜ ልስጣችሁና ዳን በኢያሱ ዘመን exist ማድረጓን ማለት ዳን ተብላ ያንን check ማድረግ ትችላችሁ። ጊዜ ልስጣችሁ።
እሺ።
ዳን በሙሴ ጊዜ ነበር።
አይ በኢያሱ ዘመን፣ በኢያሱ ችግር ሙሴን ተወት። ኢያሱ ጊዜ exist ያደርግ ነበረ። ዳን ተብላ ትጠራ ነበር። ይሄ ማለት ዳን ተብላ የተጠራችው በሙሴ ዘመን ነው ይላል። እሱን check አድርግ እስኪ። ከዛ እንትን እንላለን እንቀጥላለን። ጊዜ ልስጣችሁና ጉግል አድርጉ።
ጆናታን።
የመሳፍንት ምዕራፍ 18 ከቁጥር 29 ታሪክ መች ነው?
ወደ ታች ውረድማ።
Yes ነው የሚለው።
አዎ፣ በኢያሱ ጊዜ ነበር። አዎ።
በኢያሱ ጊዜ ነበር ይሄ ነገር።
አዎ።
እስቲ ቆይ check ላድርግልሽ።
ወደ ታች ስወርድ ራሱ ራሱ ይላል። ከ29 ስወርድ እኮ ይናገራል።
የዳንም ልጆች የተቀረጸውን ምስል ለራሳቸው አቆሙ። የሙሴም ልጅ የጌርሳም ልጅ ዮናታን እርሱና ልጆቹ የአገሩ ሰዎች እስከሚማርኩበት ቀን ድረስ የዳን ነገድ ካህናት ነበሩ ይላል። እሺ እንዴት
ኢያሱ እኮ ታዲያ ከሙሴ ጋር ነበር። ይሄ እኮ የሙሴ ልጅ ድረስ ነው። ይሄ እኮ ስለ ሙሴ ልጅ አካባቢ ነው የሚያወራው።
እኮ የሙሴ ልጅ የጌርሳም ልጅ ዮናታን ይላል። ዮናታን በኢያሱ ዘመን exist ያደርግ ነበር እንዴ?
ዮናታን የትኛው? ሌላ ዮናታን ነው፣ የዳዊት አይደለም።
የሙሴም ልጅ የጌርሳም ልጅ ዮናታን ይላል። ዮናታን በኢያሱ ዘመን exist ያደርግ ነበር እንዴ?
ዮናታን በማን ዘመን?
በኢያሱ ዘመን። አሁን እኮ የዮናታን ጊዜ ስለነበረ ታሪክ ነው
ይሄ ሌላ ዮናታን እኮ ነው። ይሄ የዳዊት ዮናታን አይደለም። ከዳዊት ጋር የነበረው ዮናታን አይደለም።
እኮ አይደለም። እዚህ ጋር የተጠቀሰው ዮናታን በኢያሱ ጊዜ exist ያደርግ ነበረ።
ከሱ በኋላ ነው exist ሊያደርግ ይችላል። ምክንያቱም ከሙሴ ጋር ነበር ኢያሱ የነበረው።
አይ እኮ የሙሴ ልጅ አለ አይደለ? ከዛ የጌርሳም ልጅ አለ። ጌርሳም የማን ልጅ ነው?
ጌርሾም እንትን መሰለኝ ቦታ መሰለኝ። እስኪ check ላድርግልህ።
የጌርሳም ልጅ ይላል እና በዮናታን አለ እና እርሱና ልጆቹ የሀገሩን ሰዎች እስከሚማርኩበት ቀን ድረስ የዳን ነገድ ካህናት ነበሩ ይላል።
አይ ዮናታን የሙሴ የልጅ ልጅ ነው። ጌርሶም ደግሞ የሙሴ ልጅ ነው።
ጎበዝ። የሙሴ ልጅ ነው። ጎበዝ። ዮናታን ከዛ በዮናታን ጊዜ ደግሞ የሀገሩ ሰዎች እስከሚማርኩበት ቀን ድረስ የዳን ነገድ ካህናት ነበሩ ይላል። ይሄ ባለበት ሁኔታ ኢያሱ exist አድርጎ ነበረ
ከነሱ በፊት ነው ኢያሱ።
ከእነሱ። ስለዚህ በዳን እቺ እንደዚህ ብላ መጠራቷ በኢያሱ ዘመን አልነበረም ማለት ነው።
ዳን ብላ መጠራቷ
ዳን ተብላ መጠራቷ በኢያሱ ዘመን አልነበረም ማለት ነው።
አናቅም። እንዴት ላቅ ይችላል?
እዚህ ጋር ዳን
ያው እዚህ ጋር ያያችሁት አይደለ? በዮናታን ጊዜ ነው የሆነው እያለ።
አዎ፣ ግን ኢያሱ በህይወት ሊኖር ይችላል። የልጅ ልጅ እኮ ማየት ትችላለህ።
ልታይ ትችላለህ። ግን ኢያሱ እዛ በዛ ዘመን እሺ፣ ኢያሱ እሺ በህይወት ይኑር፣ መጽሐፉን በዛ ሰዓት እየጻፈ ነበረ።
ኢያሱ እንደዚህ ነገሮችን Bible specific ካላደረገልን ልናውቅ አንችልም። Specific ሲያደርግልን እናውቃለን።
Bible ማ like የሆነ በ12 እንትን በ12 እንዲህ ነበሩ የሚለውን ነገር ነው መጽሐፍ historical ነገር ነው የምትመለከተው።
ነጥብ
ስለዚህ ዳን ኢያሱ like እንኳን ኢያሱ እሺ exist ማድረጉን ተው ሲጽፍ ነበረ። ኢያሱ ሲጽፍ የዳን መገንባት like ኢያሱ እኮ እንትን እቺ ሀገሪቱ ምናምን እስከ መማረኳ በፊት ነው የጻፈው አይደለ? ሀገሪቱ እስክትማረክ ምናምን ድረስ እኮ ኢያሱ ያኔ ሞቷል ሲጀመር።
እስኪ check ላድርግልህ አንዴ።
እሺ check አድርጉ። ጊዜ ልስጣችሁ ከልኩ ለሱ ነው። ጉግል አድርጎ ችግር የለም።
ዝም
እሺ ጉግል አድርጎና እንትን በሉኝ እና ኢያሱ ከሞተ ምናምን በኋላ ነው ሁኔታው እና ጉግል አድርጉ። በቂ ጊዜ ውሰዱና አውሩኝ። እሺ ትንሽ ደቂቃ ቢሆንም ያለችኝ።
እሺ አንዴ።
መልካም እህት ወንድሞች እዚህ ያላችሁ እሺ copy link አድርጉ። እሺ።
ኢያሱ ማለት ነው። ዳን የሚባለው የእስራኤል tribe ነው። City ነው።
Tribe ነው ግን ከተማይቱ እንትን አልተባለችም፣ አልተሰየመችም ነበር።
ከተማ ናት። አዎ ከተማ ይኸው ጉግል ላይ search፣ አይ no no no፣ ጆሹዋ ይመራት ነበር።
አልተሰየመችም ነበር። ስለዚህ በዘመነ ኢያሱ አይታወቅም። እኮ ይመራት ነበር ከተማዋን።
አዎ።
ከተማዋን እርግጠኛ ነህ?
ከሞተ በኋላ ወደዛ ነው የወሰዳቸው። አዎ።
የሚል ስም ተጠቅሷል።
እኮ ወደ ከሞተ በኋላ ትለኛለህ እንዴ? ከተማይቱ በዛ ስም ተሰይማ ነበረ ወይ ነው የምልህ። አሁን ኢያሱ በነበረበት ሰዓት ወይ ደግሞ ኢያሱ በሚጽፍበት ሰዓት እንበለው።
Tribe of Dan
አይ Tribe of Dan እኮ አለ። Tribe of Dan okay፣ Tribe of Dan እኮ ነበረ። በኢያሱ ጊዜ ግን እንደነበረ ማስረጃ አለ ወይ ነው?
ይኸው ይላል the tribe፣ ይኸው ላንብብልህ፣ the tribe of Dan was one of the 12 tribes።
Tribe አይደለም።
ቆይ ላንብብልህ፣ the tribes of Israel።
አንዴ ያቤጽ ያቤጽ ያቤጽ
ግን ዳን የሚለውን ተጠቀመ።
እንትኑን አይደለም። እሺ ያቤጽዬ፣ እኔ ልታሰምርበት የምፈልገው ነገር tribe ዋን አይደለም። Tribe ዋ ነበረች። Tribe ዋን ሳይሆን ከተማይቱ እንደዛ ዳን ተብላ ተሰይማ ነበረ ወይ ነው ወይስ በኢያሱ ዘመን ሌሳ ተብላ ነው የምትጠራው?
በኢያሱ ዘመን
ሌሳ ተብላ አይደለም የምትጠራው ወይስ ዳን ተብላ ትጠራ ነበር ኢያሱ ባለበት ሰዓት?
ሌሳ ቀጣይ አይደለም እንዴ የተጠራችው ሌሳ ተብላ? አሃ፣ ቀድማ ነው ሌሳ የተባለችው።
አይ ሌሳ አስቀድሞ ሌሳ ነበር ይላል እኮ አስቴር ላይ። ስለዚህ ኢያሱ ስለዚህ ያቺን ከተማ ሌሳ በሚለው ያውቃታል።
ኢያሱ እስኪ check ላድርግ።
ኢያሱ ያቺን እኮ በቃ እሱን እኮ check አድርጉ፣ ጊዜ እየሰጧችሁ እኮ ነው። እሺ በቃ check አድርጉትና ታውሩኛላችሁ። በቂ ጊዜ ውሰዱና check አድርጉና ከተማይቱ ሌሳ ተብላ ነው የምትጠራው። በዘመነ ኢያሱ እንደዛ ተብላ አታውቅም።
እና point ምንድን ነው?
በቃ ስለዚህ ተስማማን፣ እዚህ ላይ ተስማማ።
አልተስማማም። ገና እኮ verse ኦችን መሰብሰብ አለብኝ። ከአንድ ተነስቼ እኮ ውሳኔ አልወስንም።
ስለዚህ እሱን check አድርጋ በቃ እሱን check ካላደረግም እንበለውና እያለን እኮ ማውራት አንችልም፣ ይከብደናል።
አሁን አይደለም እቤት ገብቼ argument ኤን back የሚያደርጉኝን፣ አሁን ሌላ topic ስላነሳን back የሚያደርጉኝን argument ኦች ማዘጋጀት አለብኝ። ስለ ኢያሱ እዛ ዘመን ነበር አልነበረ የሚሉን verse ኦች መፈለግ አሁን ሰዓት ይገላል። እንደዛ ገብቼ ባረግ
ማን ነው የጻፈው? እሱን ያቀርባል።
በቃ ማን የጻፈው?
በቃ።
ትንሽ
እሺ ሰላም።
ቆይ ቆይ አስጨርሱ።
ይህ ሁላ እኮ ሌላ ቦታ ሄደን disprove ለማድረግ historical
ይሰማል። አህመድ።
አህመድ።
ትንሽ ነው።
ወይ።
በጣም ጥሩ ጊዜ ነበረን። በጣም ነው የማመሰግነው።
ያው እሺ እንትን ላይ እንትን ላይ አንዳንድ ላይ ሄድ።
ተረጋግተህ ያዳመጥከኝ በጣም
እሺ እንትን አየህ
ምን ላይ?
መሳፍንት አንዳንድ ላይ ሄድ።
እሺ ሄደናል።
ምን ይላል?
መሳፍንት አንዳንድ ነው ይላል።
እንዲህም ሆነ፣ እንዲህም ሆነ ይሰማል። ኢያሱ ከሞተ በኋላ ኢያሱ
ምን ይላል? ኢያሱ ከሞተ በኋላ አሁን መሳፍንት ላይ የምታገኘው ታሪክ እንዳለ ከኢያሱ ሞት በኋላ ያለ ነው። እሺ ኢያሱ ከሞተ በኋላ እስራኤላውያን የሆኑትን ታሪክ ነው የሚነግርህ። እሺ
ልክ No, argument
ጎበዝ። ይሄን ከያዝክ በኋላ መሳፍንት 18 29 ላይ ስትሄድ አዎ በቃ ስለዚህ አሁን እኔ እኮ አሁን ዳን በኢያሱ ዘመን እንዳልነበረች አሁን ዳን ተብላ መሰየሟን እኮ እሱን ያን ካረጋገጥክልኝ በኋላ ወደ ቀጣይ point እንሄዳለን። መጀመሪያ ግን እዚህ ላይ መስማማት አለብን። እሺ።
አረጋግጥልሃለሁ። ልክ ነህ። Argument ህ አልገባንም ነበር። ለዛ ነው። ቆይ እንትናን አናግረውና
በቃ እንደዛ ከሆነ ዳን ጥሩ ዳን እሺ ጥሩ ዳን በኢያሱ ዘመን exist ካላደረገች ኢያሱ ደግሞ ዘመን exist ካላደረገ ሙሴም ደግሞ ዘመን exist አያደርግም ነበር። ሙሴ ቀድሞ ሞቷል። So ዘፍጥረት ምዕራፍ 14 ቁጥር 14 ላይ ሄድልኝ።
ዘፍጥረት
ምዕራፍ 14 ቁጥር 14 ላይ እንግዲህ ቆይ ግን ከሱ በፊት ከመሄዳችሁ በፊት like ኦሪትን የጻፈው እንግዲህ ሙሴ ነው ብላችሁኛል። የሙሴ ቃል ነው እንግዲህ ኦሪት እና ስለዚህ ያው ዘፍጥረት 14 14 ላይ ሄድ ምን ይላል?
ዘፍጥረት 14 ምዕራፍ 14 ስለ እንትን ነው የሚያወራው።
ቀድሞ ይከፍታል።
አዎ።
እስቲ አምጣ።
አብርሃም ወንድሙ እሱ ጋር
አብርሃም። እሺ። ዘፍጥረት 14 ምዕራፍ 14፣ አብርሃምም ወንድሙ እንደተማረከ በሰማ ጊዜ በቤቱ የተወለዱትን 318 ብላቴኖች አሰለፈ። ፍለጋቸውንም ተከትሎ እስከ ዳን ድረስ ሄደ ይላል።
እንግዲህ አብርሃም ጠላቶቹን እስከ ዳን ድረስ አሳደደ ብሎ እያለ እየተረከልን ያለው ማን ነው?
ሙሴ መሆኑ ነው።
እና ሙሴ ዳንን የት ያውቃትና ነው ዳን ብሎ የጻፈው?
በልደቱ ጊዜ እኮ ነው እንትን ያለው እናንተ።
Absolutely argument እኮ እኔ ገብቶኛል። እሱ አሁን ወይ ከእሱ ጋር ጨርሱና ወደ እኔ ትመጣለህ።
ልክ አለ።
እኮ ንገረኛ። አሁን ማን ማለት ሶስታችሁም በአንድ ላይ ቢሆን ንገሩኝ።
ገብቻለሁ። ያቤት
ሰምቻለሁ።
ይሰማል?
አይ ማንም ይሆን ችግር የለውም። ግን አብርሃም ማለት ሙሴ የማያውቃትን ዳን ከየት አምጥቶ ነው የጻፋት?
ልክ ነህ። እኮ ልክ የአሁኑ ልክ ነህ፣ እስማማለሁ። ያሁን ያልከው ለዚህ
ስለዚህ ይሄ ኦሪት የሚባለው ነገር
ስለሌለኝ information አለኝ
በቃ ችግር የለውም። እሱን አጥንተህበት ትመጣለህ ነገ ማለት ነው። እሺ።
እሱን ነው እኮ እንደዛ ነው እያልኩ ያለሁት።
Check አድርገውና ስለዚህ አሁን ባየነው መሰረት ሙሴ የማያውቃትን ዳን ጽፏል ማለት እንደማይቻለው፣ ስለዚህ ዳንን የሚያውቃት ማለት ከመሳፍንት 18 29 ታሪክ በኋላ የነበረ ሰው ነው ኦሪትን የጻፈው ማለት ነው። እና ያ ከሆነ በኋላ ደግሞ በዛ ሰዓት Epic of Gilgamesh፣ ቅድም የጠቀስከው ምን የሚባለው መጽሐፍ ነው? አንዱ የሱሜራንና ሜሶፖታሚያን እንትን አለ፣ myth አለ፣ plus ደግሞ አንድ ታሪክ አለ። ቀጥሎ ደግሞ ይሄ አትራሲስ የሚባለው epic ም አለ። ስለዚህ እዛ ሰዓት የነበረው ከ18 መሳፍንት 18 29 ታሪክ በኋላ የነበረው ሰውዬ የሆነ ሰው ከአትራሲስ፣ ከ Sumerian King List እና ከ Epic of Gilgamesh ታሪክ ሰርቆ እንዳልሆነ ምድረው የምንረዳው ምድረው ማስረጃችን እሱን ነገ አጥንታችሁበት ትመጣላችሁ። እሺ።
እሺ፣ የአንዴ እዚህ ጋር የ Judges Bible ላይ ያሉት time ኣቸው ይሰማል?
ይሰማል።
ከ1400 BC ጀምሮ ነው የነበሩት። ማለትም አሁንም ከነ ኤትራሲስ እነሱም ይቀድማሉ እነ መሳፍንትም።
እሱን በቃ አጥናታችሁ እሱንማ አጥናታችሁበት ነው እኮ። እንደዛ እኮ አይደለም።
አይ እዚሁም ይቀድማሉ። ከመሳፍንት መሳፍንቶቹ ራሱ ከነ ኤትራሲስ ከተጻፉበት date ይቀድማሉ።
Sumerian King List ላይ እሱ ላይ እናውራ። እኔም Sumerian King List መጽሐፉን ላውጣላችሁና እናንተም ደግሞ እችኛዋ አዲስ ነገር ስለሆነችባችሁ አጥንታችሁበት ነው።
Time ስለሌለኝም አጥንቼበት ልምጣና በሰፊው እናወራለን። እናመሰግናለን በጣም።
በቃ ችግር የለውም። በርቱ። መልካም ጊዜ።
እሺ፣ የኔን ጥያቄ የምትመልስልኝ ከሆነ።
እስከ 1040 ኤትራሲስ
በኋላ ከሆቴል ጋር ደግሞ 53 53ን።
ይሰማል?
ከመጡ ሰፊ ነው፣ በጣም ሰፊ ነው።
ቆይ እየሰማሁ ነው። ቀጥል።
እሺ። መጀመሪያ ያው በደንብ ትሰማለህ። ትላንት ገብተን ነበርና መደማመጥ አልቻልንም እና በጣም ነው የምናመሰግነው። የሰማ መሀል ላይ ክፍተት እየሰጠ ነው የምትነግረን እና ጥሩ ነው።
ወላሂ ለአዚም ወላሂ።
እሺ፣ እና ሳሂህ አልቡካሪ የሚባል መጽሐፍ አለ። በእስልምና ተቀባይነት አለው ወይስ የለውም?
ቡኻሪ ተቀባይነት አለው። Secondary Source ነው።
አይደል? Like partially ነው ወይስ fully ነው accepted የሆነው?
Fully accepted ሲሆን ግን የሆነ እንትን አለ፣ ኤክሰፕሽኖች አሉ። ኤክሰፕሽኖቹ ምንድነው? ያው ዳዒፍ፣ መውዱ ምናምን የሆኑ ሀዲሶች አሉና እነሱን አንቀበላቸውም ከቡኻሪ ውስጥ የመጡትን ማለት ነው።
Okay እሺ፣ የሆነ ጥያቄ ነበረኝ እና ቁርአን ላይ ቆይ ላውጣልህ። ይሄ ምንድን ነው የሚለው? እስቲ አንዱ አረብኛ እና ቁርአን ላይ ስንት ነው ይሄ ክፍሉ?
ክፍል 6944።
6944 ላይ
እሺ።
በእንግሊዝኛውን ላንብብልህ፣ አረብኛም አለው ግን ከከፈትከው ከፍተዋል።
ምንድን ነው ሀሳቡ ምንድን ነው?
እኮ አዎ፣ ላንብብልህ ወይ
እንትን ነው ولو تقول علينا
تقول علينا بعض الأقاويل.
እሺ፣ ያ ነው ሀሳቡ። እሺ፣ ምንድን ነው ሀሳብህ?
እና had the messenger made up something in our name
ማለት የሆነ እሺ፣ ማለት ምንድን ነው ሀሳብህን ልንገርህ?
ልንገርህ።
የአንተ
የኔን ሀሳብ አስጨርሰኝና
እኮ አግዘኝ ስላልከኝ ነው። የቁርአኑ አንቀጽ አግዘኝ ስላልክ ነው። ችግር የለውም። እሺ፣ ቀጥል።
Okay። እሺ፣ እኮ ክፍሉን ነው፣ ብታግዘኝም ክፍሉን ነው ሀሳቤን።
በእኛ ላይም ከፊልን ቃል ያላልነው በቀጠፈ ኖሮ በኃይል በያዝነው ነበረ። የልቡን ስር ማለት የተንጠለጠለበትን ጅናት በቆረጥ ነበረ። እና በእንግሊዝኛው ደግሞ ምንድን ነው የሚለው? ምን?
Aorta.
Okay፣ aorta የሚለው ቦታ አለ።
Aorta አይደለ?
እሺ፣ አዎ ይላል።
ስለ translation ኑ ላይ ጥያቄ አለህ? Like ልክ አይደለም?
ያ የልቡን ስር ይላል። እሺ፣ ወደ ሀዲሱ መመለስ እንችላለን።
አዎ፣ እና ሳሂህ አልቡካሪ 4428ኛው ላይ ደግሞ ምን ይላል መሰለ? Narrated by አይሻ፣ narrated አይሻ ይላል። እና Prophet Arabic እንትን አለው፣ in his ailment in which he died used to say, "O Aisha, I still feel pain caused by the food I ate at Khaybar at this time. I feel as if my aorta is being cut off that poison" ይላል። እና ያው ታሪክ አለው፣ like እንዴት እንደተመረዘ ምናምን የሚገልጽ እንትን አለው። እሱ ራሱ ሌላ ጥያቄ ነው። Like ሲጠይቃት እንደውም እዚሁ ላይ ነው ታውቀዋለህ። እና ሲጠይቃት ቤተሰቦቼን ገለህብኛል እና ነብይ ነህ፣ ነብይ ከሆንክ ምንም አይደርስብህም፣ ግን ንጉስ ከሆንክ I have to get rid of you for my people ትለዋለች። እና
አይ አንድ በቃ ችግር የለውም። ምን ማን ልበልህ ስምህን አንተን?
መሳይ ይባላሉ።
እሺ መሳይ፣ ሀሳብን ላሳጠርልህና ምዕራፍ 69 ቁጥር 44 አካባቢ ላይ የልቡን ስር እንቆርጣለን ማለት አዲስ የሆነ ነገር ቢቀጥፍ የሚል አለ። በሀዲሱ ላይ ደግሞ በተቀመጠው state በተደረገው መሰረት ደግሞ ያው አንዲት አይሁዳዊ መርዝ መረዛው እንደተቆረጠ የሆነ ነገሩ ተቆርጧል። እዛው aorta ነው የሚለው፣ እዚህ ጋርም aorta ነው የሚለው። እና መሐመድ የሆነ ነገር ቀጥፎ ይሆን ነው አይደለ? ጥያቄ ላሳጥረውና
አዎ፣ እና like አላህ እንደዚህ እንደሚያደርግበት ይናገራል።
ጥያቄ
እና ደግሞ እሱም ራሱ የራሱ ምስክርነት ነው።
ተረድቻለሁ።
እና እንዴት ነው ይሄንን የምታስታርቀው?
ሀዲሱ ላይ የተጠቀሰውና እዚህ ላይ የተጠቀሰው ለየቅል ነው። እሺ፣ ለየቅል ነው። Aorta ሲባል ዝም ብሎ ቃል ነው፣ ግን ብዙ አይነት aorta አለ። Ascending aorta አለ አይደለ? ከልባችን የሚነሳ ascending aorta አለ፣ aortic arch አለ። Descending aorta ደግሞ የሚባል አለ፣ ወደ ደረታችን አካባቢ የሚሄድ አለ። በዛ ስር ደግሞ የሚመደቡ ምናምን አሉና aorta ሲባል በጥቅሉ በጣም ብዙ አይነት እንትኖች ናቸው። Aorta ሲባል በጣም ብዙ አይነት አለ። አሁን እዚህ ጋር በቁርአን አንቀጽ ላይ የተጠቀሰው ወቲን ይባላል። የ aorta አይነት የልብ ስር ነው። እዛ አንቀጹ ላይ ደግሞ እዛ እንትኑ ላይ ካየኸው ደግሞ አረብኛውን ኢብኑ ኸዲጃ አንብቦ እስቲ፣ እንትን የደም ስር ነው እሺ የሚለው፣ የደም ስር ነው የሚለው። እዚህ ጋር ደግሞ ወቲን ነው የሚለው፣ የልብ ስር ነው የሚለው። እሺ፣ እዚህ ጋር የተጠቀሰው የልቡ ስር ነው። ያለፈው ላይ ደግሞ ወቲን ነው የሚለው እንትን ነው እዛ ምንድን ነው የሚለው በአረብኛ ላይ የደም ስር ነው የሚለው። እሺ፣ ስለዚህ ለየቅል ነው፣ አንድ አይነት ሀሳብ አልያዘም።
انقطاع أبرهي من ذلك.
አብሃር ነው የሚለው። አብሃር እዚህ አብሃርና
ولو تقول علينا بعض الأقاويل لأخذنا منه باليمين ثم لقطعنا.
ስለዚህ አብሃርና ወቲር ደግሞ ለየቅል ነው። እሺ፣ አሁን የልብ ስር ቢቆረጥ ማለት አትተርፍም፣ ትሞታ ወዲያው ነው ድብን ወዲያው ጸጥ ነው የምትለው። ግን የደም ስር ከተቆረጠ ግን ትቆያለህ እና እዛ ጋር እዛ affect ያደረገባቸው ሌላ ነገር ነው። እዚህ ጋር ደግሞ ያው ጊዜያዊ ነገር ነው።
ሰው አይገናኝም ነው መልስ።
አይጋ aorta ላይ ሌላ ሁለት አይነት aorta ነው፣ የደም ስርና የልብ ስር።
Okay እሺ። ሌላ ደግሞ አንድ
እና ደግሞ ሌላ ከዚህ ጋር ደግሞ ጥናት የምታደርጉበት አንድ የቤት ስራ ልስጣችሁ። እኔ የመሳይዬ የሚያወራውም ስላለፈ ነገር ነው። እሺ፣ የሚያወራውም ስላለፈ ስለሚመጣ ነገር አይደለም። ቁርአኑ አንቀጽ ላይ የተቀመጠው ስላለፈ ነገር ነው። ምን አደረጉ መሰለህ መሳይዬ? ቆይ ልንገርህ፣ ችግር የለውም አዳምጠኝ።
እሺ ንገረኝ ንገረኝ፣ እየሰማሁ ነው።
እነሱ ምን አሉ? 42ን አንብበው ምን ይላል?
ቆይ እሺ ልክፈተው።
42 ላይ በቃ እኔ ላንብብልህና ከአንድ 41 ጀምሮ ታየዋለህ። ከ40 ጀምሮ ያው ምን ይላል መሰለህ? إنه لقول رسول كريم ይላል። እርሱ ቁርአን የተከበረ መልእክተኛ ቃል ነው ይላል። እና ያን ከተናገረ በኋላ እርሱ የመባለቀኔ ቃል ወይም ግጥምም ደግሞ አይደለም አለ። እነሱ ምን ብለው ነው መሰለህ? ገጣሚ ቃል ነው፣ ጠንቋይ ቃል ነው ምናምን ብሎ መናገር ጀምረው ነበር። ያንን ከእንትን ካለ በኋላ እስከዛሬ እየቀጠፈ እንዳመጣ እየገጠመ የጠንቋይ ቃል እያመጣ እንደሆነ ሲረዱ ይሄ እኮ የጠንቋይ ቃል አይደለም የሚል ሀሳብ ሊያስይዛቸው ፈልጎ ነው እና ስላለፈ ነገር ነው። ግን በጥቅሉ የማይገናኝ ነገር ነው የሚለው ስር ይህንን ነገር ሌላ ጊዜ እናወራበታለን። ስልኬም ቻርጅ እየሄደ ስለሆነ።
እሺ፣ በቃ አይ ያው በቃ ነገ ወይ ሰሞኑን እንገናኝ የለ ተጨማሪዎቹን ደግሞ ከዛ ጋር እንትን እንላለን። አናቆይ። እናመሰግናለን።
አብሽር፣ ችግር የለም። ኢብኑ ከዲጃ በሱ ታናገሩኛላችሁ፣ ያለውን ነገር እናወራለን።
እሺ።
ጀዛከላህ አሕመድ።
አሚን ወኢያክ። እሺ በርቱ።
ባረከላሁ ፊክ ኢንሻአላህ። ሰላም በሰላም እናወራለን ኢንሻአላህ።
አይ እሺ በርቱ። መርሐባ።